ወገብና ፀጉር ምን አገናኘው ውዶች? ምን አገናኘው? በሱሱ ፀጉር ጭንቅላቱ የቆሰለ ካለ ይምጣ፣ ቪዲዮ አብርቶ ያሳየን። እሷም ሰው ናት፣ ትጠየቃለች ካጠፋች። My daughter also she was sick። ይኸውላችሁ አሁን አምነን ልጆቻችንን ኢትዮጵያ vacation ስንሄድ ሬስቶራንት ወስደን እንዳናበላ ነው የምንሰጋው። አሁን እንደዚህ አይነት ነገር ስንሰማ እምቢ አላት መሰለኝ፣ አላስገባም ብሏት ነው እንዴ። ነገ ልጆቻችንን ይዘን መሄድ አንችልም። ኢትዮጵያ vacation ስንሄድ አምነን ሬስቶራንት ወስደን አናበላም። ምግቡ fresh ላይሆን ይችላል፣ እጅ እጅ ያለ ሊሆን ይችላል፣ የተበላሸ ሊሆን ይችላል ብለን እንሳቀቃለን። እንዴ።
Copy link አስደርጌልኝ፣ copy link አድርጉ በያቸው profile።
Link አድርጉላት ውዶቼ፣ copy link አድርጉላት please። Warning እያረጉባት ነው።
ታውቂያለሽ ምን እንደተባለ? እኔ ሰው ስም መጥራት አልፈልግም፣ ግን እኔ ሮሚ ሀቅ ስታወራ ነው ማለት ለምን የእናቷ ልጅ አትሆን? የሮሚ ዘመድ ናት አሉ ሀቦ ልጅቷ ባለ ኬኬፊሷ እና ለሮሚ ቤት ገና አዘጋልሻለሁ ብሎ እንትን እያሉ ነው። እና ሮሚ እኔ ማውቃት ፊት ለፊት ስትናገር ነው። ለእሷ ዘመድ ናት አሉ የኬኬፊሷ ባለቤት እሱ ነው የሚለው።
ምን አለችሽ?
ምንም አላለችም። እሷ ግን አሁን እኔ እሷን ነው የተማመኑት። ገብቶሻል? እሷን ነው በቃ ገና እሷን ቤት እንረግጣታለን እያሉ ነበር እና ዘመዷ ናት ምናምን አሉ።
አታስቢ፣ ሀቅ ትናገራለች፣ አታስቢ፣ ችግር የለውም።
እንዴ ልጆች ከተመረዙ ልጅቷ ሴት ማስተካከል አለባት። በቃ እዛ ጋር ይቅርታ ብትጠይቃት፣ ወላሂ በስነ ስርዓት ይቅርታ ብትጠይቃት ሀቡ።
ሱሱ እነሱን ታያቸው፣ በህግም ይጠየቃሉ፣ ሚዲያም ዝም አይላቸውም። አሁን እኔ አንቺን የምጠይቅሽ ውዴ፣ በአንቺ ዘይት ጭንቅላቱ የቆሰለ ሰው ካለ ለምን እዚህ ጋር መጥቶ explain
አቡዬ አሁን እያሳዩሽ ወላሂ አውቀው በቃ ይሄንን አጀንዳ ለመቀየር እኔ በዚህ እንትን ለማለት ገብቶሻል። በዚህ ነዋ ብላይ አስፈራራችኝ እኮ እንዴት እንደማረግሽ I told you አለችኝ። በቃ እኮ ገብቶሻል። እኔ ደግሞ በስራዬ ሀቡዬ ለምን ውድም አይል customer ለምን ጠፍታ አይል ዘይቴ ለምን እንዲዘቅዝቀው ሲሰድቡ ሲውሉ አያድሩ። I don't care ወላሂ ነው የምልሽ።
Account አንቺ ባልሽ እንጂ የሚያስተዳድርሽ አንቺ በዘይቱ አትደራደሪበትም። ለመስራት
በቃ thank you። የማያስተዳድረኝ ምንም ነው የማይመስለኝ። በጣም ያለ ትርፍ ነው እየሰራው ያሉት እኔ ያውቀዋለሁኝ። እና ምን እንደምታደርግልኝ ብቻ አንቺ account ኤን ለምን አጋለጠች ብለው እንዳያዘጉ ሌላ ሰው ከዚህ በኋላ ድምፁን ነው የሚዘጉት። እኔ የኔ account
Account ቢዘጋ account ይከፈታል። ሱሱዬ account ቢዘጋ account ይከፈታል። በአንድ ቀን follow አድርገን እናደርሰዋለን ያለበት ምንም ችግር የለውም። It's okay። Copy link አድርጉላት። ግን in case ደግሞ
No በቃ አሳዩ ዘይቴን ይዛችሁ
ምንም ማለት አይደለም፣ ይከፈታል account
ካላችሁ አሳክማለሁ። መክሰስም ካለብኝ መቀጣትም ካለብኝ እቀጣለሁ። እውነት የኔ ዘይት ወስዳችሁ የቆሰል እንዴ! እኔ በጣም በተጣራ ማሽን ነው የምሰራው። አጥቤ አድርቄ አጭምቄ ጨምቄ በማሽን ሳውዲ ላይ እኔ አሁን ሩክስ አውጥቻለሁ። እኔ አሁን ኢትዮጵያ ነኝ ያሉት። በእርግጥ ላሳያችሁ አልችልም። ማምረቻ ለብቻው ቤት አለኝ፣ ቪላ ቤት ዘይትን ማመርትበት እውቅና ተሰጥቶኝ ምሰራበት ነው። ሱቅም ያልከፈትኩት እንዳልኳችሁ ልጄ ላይ በቃ ትኩረት ስላደረኩ ነው። እኔ የታመመች ልጅ አለችኝ፣ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። እሷን እየተንከባከብኩ ስለሆነ ነው ዘይቴ ላይ ብዙ እየሰራሁበት ያልሆነው። እኔ ስለ ዘይቴ አሁንም ማውራት አልፈልግም። ለምንድን ታውቃላችሁ? ምንም ነው በቃ ምንም አይመስለኝ። ምንም መጥፎ ነገር ቢያወሩ ሌላ ነገር ቢያመጡ እኔ ራሴ በአካል አሉ እኮ የምቀባው ልጄ እየቀቧት እኮ ፀጉሯ ቂጧ ላይ እኮ ነው ያለው የኔ ልጅ። የራሴ ፀጉር እኮ አድጎ ከ before and after እኮ kinky ነበር ፀጉሬ አድጎ አሁን ወደ ሌላ ነው የተቀየረው። ሀቡ ታስታውሻለሽ? Live ላይ እኔ ጋር ስትመጪ ሰው ሁሉ እንዴት እንደሚያመሰግን፣ እንዴት thank you እያለ live ላይ እንደሚገባ፣ comment እንዴት እንደሚጽፉ አንቺ ራሱ እኔም ልሞክረው እንዴ ካልሆነ እያልሽኝ ታስታውሻለሽ? ዱባይ መላክ ስላልጀመርኩ ነው እንጂ የዛኔ አንቺ በደንብ የምታስታውሽ።
ስትመጪ አንቺ እኔ ጋር guest መጥተሽ አቡዳቢ እያለሁ አስታውሳለሁ።
No አንቺ ራሱ ምጭ ነበር እንጂ live ላይ መተሽ እኔን እንትን ሲሉ በሉላ ምክንያት guest ላይ አብረን እንገባ ነበር እኮ ከኔ ጋር ድሮ ገና እንደዚህ live ሕክምና ሳትጀምሪ ማለት ነው። ግን እንደዛ ማለት እንደዛ እኔ 400 ምናምን ሺህ የገባሁት ሀቡዬ ምንም አድርጌ አይደለም። ሰው በሰራው ልክ ነው follower የሚያገኘው። ሰው ተሳድቦም እኮ ሊያገኝ ይችላል። ግን እኔ ተሳድቤ አይደለ ሌላ አይደለ፣ በቃ በዚሁ ሰው thank you እያለ ቪዲዮ ሲሰራልኝ ነው ሰው follow የሚያደርገኝ። ምንም አድርጌ አይደለም። እንትና ኖሮኝ አይደለ፣ የተለየ ነገር አሳይቼ አይደለ፣ አለቀ።
እንደናንተ እዚህ ላይ ስንቱን ረጅቼ አይደለ እንደዚህ በቃ ብዙ ሰው
ብለዋል፣ ያጋጥማል እያሉ ነው።
እነማን ናቸው?
ማነው ይቅርታ ያለው? ማነው ይቅርታ ያለው? አልሰማንም። Anyway ግን ከሱሱ ጋር ችግር ያለበት ካለ አሁን ይኸው በሩ ክፍት ነው፣ መድረኩ ክፍት ነው። የሱሱ oil አቁስሎኛል የሚል አካል ካለ ይምጣ። ያው ባለቤቷ እዚህ ጋር ናት፣ የዘይቷ ባለቤት። የሱሱ ፀጉር ዘይት አቁስሎኛል የሚል ሰው ካለ ይኸው በሩ ክፍት ነው አለው ይበል፣ ይግባ፣ ከፍቶ ጭንቅላቱን ያሳይ። ሱሱ ታሳክመዋለች። ማድረግ ያለባትን ሁሉ ታደርጋለች። ይቅርታ ትጠይቋለች ካለ።
ታዲያ ራሱ ጆሮ ላይ ነው ፀጉር የላትም ብለው እያወሩ ነው። ፀጉሬንም ማሳየት ካለብኝ ማሳያለሁ፣ እወጣለሁ።
ታዩ ወይኔ እንደዚህ መንደሬ አንሆንም እኛ። ይኸውልሽ እኛ professional ነን። Okay መንደሬ አንሆንም እንደሌላው። ሱሱ በሱሱ oil ገዝቼ ጭንቅላቴ ቆስሏል የሚል ሰው ካለ አስገባዋለሁ። ቪዲዮ ያበራል፣ የጭንቅላቱን ቁስል ያሳያል። ከዛ ማስረጃ ያቀርባል። ምን አይነት ማስረጃ? ከሱሱ ጋር ተጻጽፎ oil የገዛበት ማስረጃ፣ ከሱሱ መግዛቱን፣ ዘይቱን ከሱሱ ለመግዛቱ ማስረጃ ያቀርባል።
Thank you, thank
ከዛ ሱሱ ከማንም አትበልጥም፣ ትቀጣለች። ምንድነው የምትቀጣው? ይቅርታ ታሳክመዋለች።
እቀጣለሁ፣ እቀጣለሁ።
ያንን ሰው ይቅርታ ትጠይቀዋለች፣ ታሳክመዋለች።
ይቅርታ ብቻ አይደለም አሳክማለሁ፣ ካሳ ከፍላለሁ። ይምጣ።
አዎ እኮ። ታዲያ ከሷ ለመግዛቱ oil ኡን ማስረጃ ያስፈልጋል። በቃ ይሄ ነው።
ስለመግዛቱ መቼ እንደገዙ ከዛ ደግሞ ቪዲዮ እንትን ይዘው ይሄ ፎቶ ራሱን ቅባቱን ይዘው እና ቁስላቸውን በቪዲዮ መውጣት አለባቸው።
አንፈልግም። እና እሱ እኮ ያልኩት።
እንደ አንቺ ከጎግል ላይ እኔ ፋራ ነኝ።
አያሰማሽም። ሱሱ አዳምጪኝ፣ ኔትወርክሽ አያሰማሽም መሰለኝ ያልኩት በቪዲዮ ወጥቶ ቁስሉን አሳይቶ ጭንቅላቱ ባንቺ ዘይት ለመቁሰሉ ከዛ ደግሞ ማስረጃ ያቀርባል። ይኸው ከእሷ የገዛውበት ይኸው ሁለት bottle ከሆነ የጨረሰው ያመጣና ይኸው ሁለት ጊዜ ገዝቼ ሁለት bottle ጨርሼ ስገዛ ይኸው ከእሷ ጋር ዋትሳፕ ላይ የተነጋገርኩበት ይኸው የከፈልኩበት በቃ ያኔ አንቺ ትጠየቂያለሽ፣ ማስረጃዎቹ ይታያሉ ማለት ነው። ከዛ ውጭ ግን ዝም ብሎ ወሬ ሀሜት ምናምን የኔ ቤት አይመጥንም። ወሬና ሀሜት የኔ ቤት አይመጥንም።
የእነሱ ዘይት የእነሱ ትላንትና ተፖሰተ፣ ሀቡ ትላንትና ተፖሰተ። ዛሬ የኔ ዘይት ድንገት የሰው ጭንቅላት አቆሰለ። ሱብሃንአላህ።
እሱ እኮ ነው የሚገርምሽ። ህዝቡን ይኸውልሽ፣ ይሄ ህዝብን እንደምን መቁጠር ነው። Like አንቺ የሆነ ሬስቶራንትን ስትተቺ ጠብቆ ፀጉሬ ቆሰለ የሚል ሰው መጣ። ያ ሰው ፀጉሩ ሲቆስል የት ነበር እስከ ዛሬ? ለምን አንቺ ከሬስቶራንት ጋር ስትጣይ መጣ? ለምን?
እኮ ይሄ ምንድነው? ታውቂዋለሽ።
ህዝቡ እኮ ያስባል፣ ጭንቅላት የለውም እንዴ? ህዝቡን ጭንቅላት እንደሌለው አድርጎ ነው የሚያስበው አንዳንድ ሰው። ህዝቡ እኮ ያመዛዝናል፣ ጭንቅላት አለው እኮ እንዴ።
ሀቡን በሆን ትረገጣለች፣ ሀቡስ ማናት ምናምን እያሉልሽ ነው። ሀቡም ትረገጣለች፣ ሀቡስ ማናት ምናምን እያሉ ጭራሽ አንቺን እየረገጡ ነው።
መረገጥ ብርቄ ነው እንዴ?
በእኔ ምክንያት እኔ ማንም ሰው ባይሰድቡ ደስ ይለኛል። ከዛ ውጪ አካውንቴ ባይዘጋ በቃ አንቺንም ማስጠቆር እዚህ ጋር ማሳደብ አልፈልግም።
አረ ማሬ ሱሱዬ ብርቄም ድንቄም አይደለም፣ አትደጋግሚው። ልንገርሻ ማንም ቢሳደብ መልስ ስለማልሰጥ ንቄ ስለምተው ተሳድቦ ተሳድቦ የተሳደበ አካል ሲደክመው ያቆማል። እኔ ሀቢባ ለማን መልስ ሰጥቼ አውቃለሁ? ብርቄም ድንቄም አይደለም። እኔ የተግባር ሰው ነኝ። በቃ ወደ ተግባር እንሂድ። ምንድን ነው አለ ሱሱ oil ጭንቅላቴን አቆሰለችኝ የሚል ሰው ይግባ። እኔ ያለው ይበል፣ ገብቶ ቪዲዮ ያብራ። ከዛ ከቪዲዮ በመቀጠል ከሷ ለመግዛቱ ማስረጃ ያቅርብ። አለቀ። ሌላው ሌላ ትርፍ ወሬ እኔ ማውራት አልወድም። በእናታችሁ እኔ የተግባር ሰው ነኝ። እኔ ወሬ አልወድም። Okay፣ ወደ ተግባር ወደ ስራ። ምንድን ነው ሱሱ? ያው አንዲት ልጅ flower ልካለች። ጭንቅላቷ ከቆሰለ ታሳየናለች፣ የገዛችበትን ታሳያለች። አለቀ።
በዚህ አጋጣሚ ከ KFC ብዬ ሳነሳ አትላስ ጋር ያለው branch አይደለም please። እሱ ምንም አይገናኝም።
ደህና ነሽ?
አይ ዛሬ እንዴት አስገባሽኝ? በሚካኤል።
መተሽ ታውቂያለሽ ከዚህ በፊት?
በጣም በጣም።
እንዲህ ጠፍተሽብኝ እኮ ነው እማዬ ትሙት፣ አይቼሽ አላውቅም። ሰላም ነሽ? ገና የዛሬ 2 ዓመት ከምናምን ወደ አቡዳቢ ሳልመጣ ወደ ካታር ሳልመለስ ነው ማውቃት ቲጂን። ተጠፋፍተን ቲጂ ጠፍተሽብኝ እኮ ነው፣ አይቼሽ አላውቅም። ከዚህ በፊት እዚህ መምጣትሽንም አላውቅም። እኔ ቤት አሁን flower ስትልኪ በሱሱ ፀጉራችሁ የቆሰለ ግቡ ስል flower ስትልኪ በሱሱ ፀጉርሽ ቆስሎ መስሎኝ ነው።
ለምን እንደምታለቅሰው? ለምን እንደምታለቅሰው? ምን ሆና
እኔ እንጃ ቲጂዬ፣ ምን ሆነሽ ነው ማሬ? ቆይ እንዳስተካክለው አንዴ ይቅርታ። ይኸው እንደዚህ። ምን ሆንሽ?
ምንም አለ።
ደህና ነሽ?
ደህና ነኝ።
ስራ እንዴት ነው? ትዝ ይልሻል ካታር እያለ ወደ አቡዳቢ ልመጣ ስል እኮ ተጻጽፈን ምናምን ስትመጪ እንገናኛለን ተባብለን የዛሬ 2 ዓመት ከ5 ወር ቲጂ ከፍቷታል። ምን ሆነሽ ነው? በማዬ ሞት።
ምንም።
No፣ ሰው ዝም ብሎ ያለ ከፍቶሻል። ምንድን ነው የሆንሽው?
ምንም።
ኧረ በማዬ ሞት ቲጂዬ ንገሪኝ ስሞትልሽ።
No, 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 no፣ ምንም።
የሆነ ነገር ከፍቷታል እያሉኝ ነው comment ላይ።
እያለቀሰች እኮ ነው።
እኮ ምንድን ነው?
ደህና ነኝ።
ምናልባት ጠፍተሽባት እንዳይሆን ሀቦ፣ አንቺ እኮ ችግር አለብሽ። Ignore የምታደርጊው ነገር አለ። በእርግጥ ስራ ይበዛብሻል፣ ስራ ይበዛብሻል አውቃለሁ።
ተጠፋፍተን ነው።
ግን ignore በጣም እኔ አሁን እኔ ራሱ ከፍቶኝ ነው የቆየሁት። ለምን እኔ ጥንቷ ጓደኛሽ ነኝ ቲክቶክ ላይ ምናምን መጥፋት የለብሽም። በእርግጥ ያው ያይን ነው ብዙ
ቲጂ ግን ከፍቷታል። ሳይመን ይሙት no, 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 no፣ ሌላ ነው። ምንድን ነው? ምን ሆነሽ ነው ቲጂዬ? ማን ያስከፋሽ?
ምንም አልከፋኝም። በቃ follower ኤ እንትን ይበልልኝ። ያንቺን ነበረ።
Account ሽ አዲስ ነው? አዲስ ነው?
አዲስ አይደለም፣ ተይዟል።
የድሮው ነው አይደል? አዎ።
Black list ውስጥ አስገብተውብኛል እንትን አድርገው ማለት ነው። ሪፖርት ከመደረጉ ብዛት።
ለምንድን ነው አንቺ ላይ ሪፖርት የሚያደርጉት? አንቺ የስራ ሰው ነሽ። ምን አረግሽ? ከማን ጋር ተጣላሽ?
የአንቺን ቁጥር ሁሉ ስለከለከሉኝ እኔ አንቺን ሁሉ መርገጥ እናገር ነበር ብዙ ጊዜ። ልክ እንደማንተዋወቅ ያደረጉኝ፣ ማርያምን፣ እንደማንተዋወቅ ኳታር እያለሽ እንደማናወራ ቁጥሯን ስጡኝ ስል ሁሉ ከተከልክያለሁ። ለምን እንደሆነ አላውቅም። ለምን እንደሆነ በቃ ብቻ አሁንም እኔ እሷን ሳይ ነው flower ስልክ ስታስገብኝ እኔ የደነገጥኩት እንጂ ለሌላ ነገር አይደለም። ያለውበትን ደግሞ ያው
ችግር የለውም። አታልቅሽ፣ በቃ አታልቅሽ፣ አታልቅሽ።
የኔ ቁጥር
ቁጥር አይከለከልም። ማርያምን ቁጥር አይከለከልም።
ማን ጠይቀሽ? ማን ነው የከለከለሽ? ንገሪኝ። ማን ጠይቀሽ?
አልነግርሽም። በቃ በዛ ሰዓት
ቲጂ እኔ እንትን እላለሁ፣ ቁጥሬን ለማንም ሰው አትስጡብኝ እላለሁ። እርዳታ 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 እርዳታ።
እኔ እና እሷ close ነን እናወራለን በውስጥ እኮ ኳታር እያለች ሁሉ ስል ነው ተከልክሎ። No, no, no፣ በቃ ሌላ ነገር ነበረ። ብቻ እግዚአብሔር ይመስገን።
የኔ ውድ ቲጂዬ፣ የኔ እናት።
አቡዬ warning እያለ ነው ውድ። ኧረ በእናትሽ copy link በያቸው።
Link አድርጉላት ለሱሱ። እሺ።
ችግር የለም። በትንሹ አድርጊኝ። ለማንኛውም ስላገኘሁሽ ደስ ብሎኛል።
እሺ፣ እንዴት ነሽ ታዲያ? ስራ እንዴት ነው?
እግዚአብሔር ይመስገን።
ሰላም፣ ቤተሰብ ሰላም ነው?
ብዙ ነገር ነው የገጠመኝ ከኢትዮጵያ ስመለስ፣ ለዛ ነው የከፋኝ።
ምንድን ነው የገጠመሽ ቲጂዬ?
ብዙ ነገር፣ ብዙ ነገር ከምልሽ በላይ።
የጤና እንከን ነው? ታመሽ ነበር? ሆስፒታል ገብተሽ ምናምን ነው?
ኧረ ጤናዬ ደህና ነኝ፣ እግዚአብሔር ይመስገን።
ታዲያ ሌላው እኮ ትርፍ ነው። ሰዎች ምናምን ከድተውሽ?
ብር መጀመሪያ ኢትዮጵያ እያለሁ ተያዘብኝ። የሆኑ ሰዎች ጋር ብር ነበር አልሰጡኝም። ቆየው ማለት ነው እዛ።
ተበድረውሽ?
ቆይ አዎ አበድሬ ከዛ ቆየውበት። ሰውየው እንደዚህ ኦንላይን ቤት ውስጥ እሰራለሁ ታውቂያለሽ። ከዛ እኔ እስክመጣ ክፍሌን check አረገ ማለት ነው። አሻንጉሊት ሙሉ ነው ያው።
አዎ እኮ እዛው ቤት ነሽ? እኔ እያለሁ በማውቅሽ ሰዓት የነበርሽበት ቤት ነሽ?
ሙሉ ካረኩ በኋላ እሱ አየ። ከዛ በኋላ ሲያይ ይሄ ሁሉ አሻንጉሊት ይሄ ሁሉ ከሆነ
አላረገውም። አላረገውም።
እሱ አንዴ ቲጂ እያወራች ነው ማሬ። እስከዛ ሱሱን copy link አድርጉላት። ቲጂ እያወራች አይ፣ ችግር የለውም፣ ቀጥይ።
የእሷን ጨርሱ ወይንም እኔ በቃ ቁጥርሽን እንድትሰጪኝ ብቻ ነው የምፈልገው።
ችግር የለውም ቀጥይ። እሺ እሰጥሻለሁ።
በቃ።
እሺ ሰውየው አየና ከለከለሽ። ከዚህ በኋላ ቤት ውስጥ እንዳትሸጫለሽ።
አዎ ደሞዝ 1500 ድርሃም ቀነሰብኝ ማለት ነው።
ከደሞዝሽ ላይ?
አዎ። ከዛ እኔ ደግሞ እኔ ጎበዝ ነኝ እችላለሁ፣ በዚህ ደሞዝ አልሰራም። አሁንም ቪዛ በሱ ነው፣ በእርግጥ በሱ license ነው የምሰራው፣ ግን መውጣት አለብኝ ሂውዬ። ለምን መሰለሽ ይሄ ሁሉ ዕቃ ይዘሽ ቤት ውስጥ አንደኛ ቤት ስትሆኝና ውጭ ስትሆኝ አንድ አይደለም። ሁለተኛ ያለው ቪዛ በሱ ስር ስለሆነ እንደ ልቤ መንቀሳቀስ አልችልም። ገባሽ? በራሴም እንዳልቀይር ዜሮ ሆኜ ነው ስመጣ እሱም ያንን ነገር የወሰነው እና አሁን already ወጥቻለሁ እኮ ወጥቻለሁ፣ በራሴ ቆም ያለው ግን አንዳንዴ ከታየዋለሽ ሚዲያውን ነው የሆነ ሰው support የሚያደርግሽ account ሽ ከፍ እንዲል ያንን ነው የፈለግኩት እንጂ ገንዘብም እርዳታ ምናምን አይደለም። ግን ሰው ያስፈልገኛል። በቃ አይዞሽ account ቷ እንዲከፈት copy link እንዲደረግ ብትይ አንቺ አንቺ ተሰሚ ነሽ፣ እግዚአብሔር ይመስገን። በአሁን ሰዓት ቀላል አይደለም እና እንኳን ለእኔ ለሌላውም እየተረፍሽ እያየው ነው። ግን ቁጥርም ስጠይቅ መከልከል ብዙ ነገር ነው። ይሄ ነው አልልሽም። ይሄ ሀይባይ እና ትንሽ emotion የሚያደርገኝ ለዛ ነው። መውደቅ መነሳት ደግሞ አውቀዋለሁ እዚህ ዱባይ ላይ። ግን ይሄ ስራ አሁን ለእኔ አልሆነኝም። እየተሳቀቅኩ ነው አሁንም ያለሁት። ለምን መሰለሽ? አንደኛ ያው ዱባይ ላይ አይተሽዋል ሁሉን ነገር።
ኑሮ በጣም ውድ ነው።
አዎ፣ እና ቤት ክራይ ይዤ ምናምን ውጭ ቦታ እርግጠኛ ነኝ ቅቤ አይቀመጥም እኮ፣ እታወቃለሁ። ቅቤ ጭኮ ምናምን ምናምን ግን
አዎ፣ የዛኔም ቂቤና ጭቆ ልክልሻለሁ ብለሽኝ ነበር።
አዎ ብዬሽ ሁሉ አትበላም እሱ አያስፈልጋትም። እኔ አላቅም ብቻ አንቺ ላይ ይሁን።
Okay ቲጂዬ፣ እንኳን ተገናኘን። አሁን በቃ አይዞሽ የኔ እናት።
ልላክላት ሁሉ ስል no፣ እሷ እኮ እንደዚህ ከውጭ የመጣ ነገር አትበላም እንዴ ልላክልሽ ተብያለሁ። ለምን አልክላትም? በፍጹም ይሄ ሁሉ ለምን ሆነ? በቃ ለምን እኔ ወደኋላ እንድቀር ለምን ተፈለገ? ለምንድን ነው ይህን ያህል? ያኔም በእኔ ስም እኮ አበሻ ቀሚስ ለማናት ለሪም ጎልድ ስትሰጥ የኛ ልጅ ማርታ የምትባል ልጅ ቲጂ ጉራጌዋን አስገቡ፣ ቲጂ ጉራጌዋን፣ ቲጂ ጉራጌዋን አላቅም ስትኝ በቀደም እንደውም አላቃትም ብላለች። ለምንድን ነው ሀቢባ ጋ ግቢ ሁሉ የምትሉኝ ብያለሁ።
እኔ ማቅሽ ቲጂ ቢታንያ በሚል ቲክቶክ account ነበር እኔ እና አንቺ የምናወራው።
ተቀይሯል ማሬ፣ እሱ ተቀይሮ ከዛ በኋላ በቃ
ለዛ ነው አየሽ፣ ቲጂ ቢታንያ እኔ እና አንቺ የምናወራው
ሪም ጎልድ አለቀስኩኝ። ማርያምን ሪም ጎልድ ጋር አለቀስኩ። አላቃትም ካለች ለምን በቃ ለምን እንድታወቅ እፈልጋለሁ ነው ያልኩት። ያ ነው emotion ያደረገኝ እንጂ ሌላ እግዚአብሔር ይመስገን። አሁንም እግዚአብሔር ክብሩን ይውሰድ ነው የምልሽ። እውነት ይህ ሁሉ ሰው እያየ የኔንም ችግር የተረዱኝ ተረድተውኛል። ሰው ያስፈልገኛል በአሁን ሰዓት። በቃ ይሄንን ነው የምልሽ።
አለንልሽ፣ እኛ እህቶችሽ አለንልሽ ቲጂዬ የኔ እናት። የዛኔ ቲጂ ጉራጌዋ ስትል ማናት ያልኩት እኔ ቲጂ ቢታንያ በሚለው ቲክቶክ
አላቃትም ስትይ እኔ ሆድ ባሰኝ። ማርያምን ነው የምልሽ።
ማር ረጅም ጊዜ ጠፍተሽብኝ ነበር። I don't know፣ ረጅም ጊዜ ቲክቶክ ላይ አይቼሽ አላቅም። የኔ ቲክቶክ ላይ አላቅም። አሁን ነው በአዲስ፣ እኔ እንደውም የድሮን ዘግተሽ አዲስ ከፍተሽ የመጣሽ ነው የመሰለኝ።
ተይዟል። እኔም ኢትዮጵያ ገብቼ ነው ለሞባይል ሰራተኞች ሳሳይ ከ warning ብዛት black shadow ላይ ነው ያለው። ገባሽ? Account ኡን እንዳልዘጋው በአሁን ሰዓት follow አርጉኝ ማለት ይከብዳል። ማንስ ያደርግሻል? 100 ምናምን account ዝጊና እንደ አዲስ ክፈቺ ነበር የተባልኩት እና ስለረበሽኳችሁ ይቅርታ ሱሱዬ።
ፍጹም ቲጂ።
ላይ የደረሰውንም እያየው ነበር።
ቁጥሬን ቁጥርሽን አንቺ ቁጥርሽን ስጭኝ። ያንቺ የገበያ ቁጥር ስለሆነ እንደዚህ መናገር ትችያለሽ። እዚህ ጋር ችግር የለውም ማለት ንገሪ እና እኔ ዋትሳፕ ላይ አሁኑኑ hi እልሻለሁ።
እሺ፣ 050
97150 እሺ።
98
98
17
7
092።
092። ቲጂዬ፣ ሰው ይሄዳል ይመጣል፣ አይግረምሽ። ገንዘብም ተበድረውሽ ቢክዱሽ፣ ሰዎች ቢለወጡብሽ life up and down ይሄዳል። ሁላችንም ዋናው ነገር ምንድን ነው? ጤና ነው። በህይወት ካለን፣ በጤና ካለን ሁሉም ነገር ይተካል። በህይወት ካለን ነገ ሌላ እድል አለን። ምንም ነገር ቢሆን ማለት ነው።
እግዚአብሔር ያክብር። ማርያምን።
አሁን መውጣት ታስቢያለሽ? ከዛ ቤት ለብቻሽ ቤት ተከራይተሽ መውጣት ታስቢያለሽ?
አሁን ተከራይቻለሁ እኮ የኔ ወርቅ።
ወጥተሻል ከሰውየው ቤት?
አዎ።
እሺ guys፣ follow አድርጓት ቲጂን።
ቪዛዬ እሱ ጋር ስላለ ግን በሳምንት 2 ቀንም ምናምን ሄጄ አግዘዋለሁ። ቪዛው አሁን 2 ወር ከምናምን ነው የቀረኝ ቪዛዬ። ወጥቼ ነው መስራት የምፈልገው። ሀቡ እዚህ ቤት ውስጥ አልፈልግም።
ቀይሪ። አዎ ቀይሪ፣ በራስሽ።
ለጠቃ እየያዝኩኝ ምንም ነገር በቃ ቤት ውስጥ ስለሆንኩኝ እንትን አላልኩኝም። መውጣት ነው የምፈልገው፣ ወጥቼ መስራት ነው የምፈልገው።
ጎበዝ እኮ አንቺ አቅም አለሽ፣ ጎበዝ ነሽ፣ ጠንካራ ነሽ፣ የስራ ሰው ነሽ። ስለዚህ ውጪና የራስሽን የተሻለ ነገር ትሰሪያለሽ። ከሰውየው ስፖንሰር ላይ ቀይሪ ከ2 ወር በኋላ፣ ከዛ ነፃ ሁኚ።
እቀይራለሁ።
በደንብ focus አድርገሽ መስራት ትችያለሽ። እቤትሽ ውስጥ ነው የምትሰሪው?
አሁን አዎ እንደዛ ነው።
Follow አድርጓት፣ follow አድርጓት። ምን ምንድን ነው የምትይዢው ቲጂዬ?
ሁሉ ነገር ቱታም፣ ልብሶችም፣ ቀሚሶችም አሉ። በቃ ቂቤም፣ ጭኮም፣ በርበሬም እንደ
ጀበናም አለ ይታየኛል።
አዎ፣ ጀበናም መሶብም ሁሉ ነገር።
ዋትሳፕ የለሽም እንዴ? አልወጣም አለኝ ዋትሳፕ። Invite አድርጊያት ነው።
አንዳንዴ ቶሎ አይወጣም።
ቆይ ቁጥር ከተሳሳትኩኝ ልንገርሽ አንዴ ቆይ። ይኸውልሽ 971 አንድን አላስገባሁም። Sorry፣ 975 ነው direct ያልኩትኝ።
ቡላ አለ አለ ቡላ።
05098170922 ነው ስልክሽ አይደል?
0992።
92 ነው እንዴ?
አዎ፣ 92።
አረ ድጋሚ ንገሪኝ ቲጂ ከመጀመሪያው።
050
እሺ።
98
98 እሺ።
17
17
092።
092 okay። 17 092። አሁን አስተካክየዋለሁ። አሁን I think hi ስልሽ ዋትሳፕ ላይ
አሁን
እና በቤትሽ live ትገቢያለሽ እንደ ድሮ አይደለ?
እገባለሁ። Live በቃ ተመቷል። ስድስት ሰው አምስት ሰው፣ ያ የድሮ እንዳይመስልሽ። ስድስት ሰው አምስት ሰው በጣም ነው የተያዘው። በጣም።
ከጨረሳችሁ አንድ ነገር ልነግርሽ ነው። ይቅርታ በጣም እሺ። ቲጂ በጣም በጣም ውስጥ ስለሆንኩኝ ነው።
እሱ እኔ አንቺን ፈልጌ ነው። አንቺን ፈልጌ ነው የመጣሁት። ቆይ አንድ ጊዜ።
ቲጂ ሀቢባ ነኝ። ቁጥሬ እንዲኖርሽ ቲጂ ሀቢባ ነኝ ብዬሻለሁ። እሺ ቲጂዬ፣ ዋትሳፕ ላይ አስቀምጬልሻለሁ ሀቢባ ነኝ ብዬ voice ቁጥሬ እንዲኖርሽ እና እናወራለን። እናመሰግናለን።
ጥያቄ መልሽልኝ። አሁን እኔ ቪዲዮ መፖሰቴ እንዲህ እንዲህ ተፈጠረ ብዬ ቪዲዮ መፖሰቴ ያስጠይቀኛል?
ልሸኛትና ወደ አንቺ ጉዳይ እንሄዳለን። ዜዶ አንቺን ፈልጎ ነው የመጣው። ቲጂዬ ልሸኛትና፣ እሺ follow ላደረጋችኋት ሁሉ እናመሰግናለን። ቲጂዬ ዋትሳፕ ያለሽ ከዚህ በኋላ አንጠፋፋም። እሺ ማለት
አመሰግናለሁ። ክብረት ይስጥልን። እኔም ደግሞ ሳላውቅ በድፍረት እያወቀች ነው እምቢ ያለችኝ ቤቷ ማታስገባኝ ብዬ ብዙ ጊዜ አንቺን ወቅሻለሁ። በዚህ በጾሙም በሚመጣው ረመዳን ስም እውነት መልካም
ነበረ ቲጂዬ። እኔ ግን ከጠፋሽብኝ በጣም ረጅም ጊዜ ቲክቶክ ላይ አይቼሽ አላውቅም። Maybe block አድርገሽ
አላውቃትም ስትይ
ነበር እንዴ? እንዴት አላየውሽም ታዲያ? እንደዛ ከሆነ እንዴት አልመጣልኝም? Block አድርገሽኝ ነው?
ከፍቻለሁ block ኡን። አላውቃትም ስትይ እንዴ አንቺ somebody አላውቃትም ሲልሽ ምን ትያለሽ ማሬ? እንዴ አላውቃትም ስትባይ ምንድን ነው የሚሰማሽ?
እኔ ቲጂ ቢታንያ ቢሉኝ እኔ ቢታንያ በልጅሽ ስም ነው የማውቅሽ ድሮ። ለዛ ነው block ም አድርጋኝ ነበር። እናንተ ጉዴን
ችግር የለም። እኔ ይቅርታ ማርያምን በዚህ ሁሉ ሰው ፊት ቆሜ ይቅርታ።
ቲጂዬ የእኔ እናት ችግር የለም የኔ ውድ እህት።
ችግር የለም። እሺ፣ እሺ፣ የኔ ወርቅ ሰላም ዋሉ።
እሺ፣ ሰላም ሁኚ እናቴ። ምንም አይደል ውዴ።
እና ሪሚ ሀቡዬ
ትክክል ለመጠየቅ ነው የመጣው። ይጠይቅሽ መጀመሪያ ስሚ።
ትክክል አይደለም አይደለም። እኔ ልጠይቅሽ አንቺን ትክክል አይደለም መፖሰቴ እንደዚህ ችግር መፈጠሯ ሴትዮዋ በአግባቡ ይቅርታ አልጠይቅም ስትል እኔ ለህዝብ ማቅረቤ መፖሰቴ ትክክል አይደለም?
ትክክል ነው። ሀቂቃን ሀቅን ማውጣት አለብሽ። እውነትን መናገር አለብሽ። ማለት አስመሳይ ዋሺ ነው።
እኔ ጠበቃዬን አማክሬያለሁ።
ሀቡዬ አንድ ጊዜ ልጅቷ እያወራች ያለችው ነገር ምናልባት ስለ ምግብ ስለ ምናምን እያወራች ያለችው ከምግብ ጋር በተያያዘ ጉዳይ የምትለው በጠበቃም በህግ የያዝሽው ነገር ካለ እሱ የአንቺ ጉዳይ ነው የሚሆነው። ነገር ግን እኛ ቁጭ ብለን እየተጫወተ በነበረበት ሰዓት ላይ ሱሱ ዘይት የሚል ፀጉሬን ተጠቅሜ እንደዚህ እንደዚህ ጉዳት ደረሰብኝ ያለች ልጅ አለች። ለምለም ነው ምናምን የሚል something account። ቆይ ወደዚህ አይደለም የምትመጣው። ቆይ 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 አዳምጪ።
አይ ትምጣ ሀቡ ትምጣ።
እዚህ ቆይ ቆይ አይደለም ትምጣ አይደለም። ለምንድን ነው አንቺ እኮ መጥተሽ ሰድበሽን እኮ ነው የሄድሽው።
ማረጃ
እናትሽ ስሚ፣ እናትሽ የምታክል ሴትዮ ነች። ቁጭ ብላ እንደዚህ እንደዚህ ክስ መጥቶ ነይ ቶሎና ነይ ቶሎና አንቺ ልጅቷ ማስረጃ እኮ ነው።
መሳደቤን መረጃ መሳደቤን መረጃ
Live ላይ የተናገርሽው እዛ ማውጣት ይቻላል። ተናግረሽም ነው የሄድሽው።
በቃ የዛኔ ውቀሰኝ ሀቡ ታስገባሃለች። ሱሱ ሰደበችኝ ብለህ ክሰሰኝ ሀቡ ጋር መተህ
ስርዓት ይኑርሽ።
አሁን mute አርጊለትና ዜዶ ይጨርስ።
በስርዓት ይኑርሽ።
Mute አርጊለት ሱሱዬና ይጨርስ። በተራ በተራ ነው የምናወራው እዚህ ቤት። እሺ ዜዶው ቀጥል።
ሀቡ ምን መሰለሽ፣ ሳራ ኢትዮጵያ Everything የሚለው account ላይ live ላይ ነበረች የሆነች ልጅ ዘይት እንደዚህ እንደዚህ የሱሱ ዘይት ተጠቅሜ እንደዚህ እንደዚህ ችግር ደረሰብኝ ምናምን ነገር አለች። በዛ ዙሪያ ሱሱን ጥሯት ምናምን ነገር ሱሱ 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 ምናምን ሲሉ ፎቶን አወጥተን ይሄ ነው እንደዚህ እንደዚህ ዘይት የተባለ ነው በውስጥም የተላከልን መረጃ አለ ምናምን ሲሉ ነይ ቶሎ ተባለች። ቪዲዮ ተፖሰተላት የእሷ ፎቶግራፍ live ላይ ያወጥተን ትንጣ ምናምን ብለን አስጠራናት።
መጥታ አትመጥኑኝ ምድሬሽ እናንተ ምግብ ምናምን ምናምን። እኛ ስለምን ምግብ እንደምታወራ እኛ ምንም አውቀው ነገር የለንም። እኔ ለራሴ አሁን ምግብ የምትለው ነገር ምን እንደሆነ አላውቅም። መጥታ ማሜን አበሻቅጣት ነው የወረደችው። ሌባ ብላችሁ ሰድባችሁኛል። ሌባ ብሎ የሰደባት ሰው የለም። የአንቺ ሲሸጭ የነበረው ዘይት ላይ ጉዳት የደረሰባቸው ሰዎች አሉ። አሁን አንቺ እዚህ ሆነሽ እንኳን እያለ ወደ ስራ ቢሮ ልገባ ነኝ አሁን ምናምን ብላ ያወጣች ልጅ አለች። ልጄ ተጠቅመው የልጄ አናት ቆስሏን ምናምን ነገር ሁሉ ብላለች። ይሄንን መጥተሽ መከላከል ስትችይ እዚህ መጥተሽ ምንድን ነው ስትይ የነበረው? እየሰደቡሽ ሀቡ እየሰደቡሽ ሀቡን እዛ በክፉ ያነሳ ሰው የለም። እየሰደቡሽ እንዲህ እያሉ አንቺ እንዲህ እያደረጉሽ ምናምን እያልሽ ትናገሪያለሽ። ሲጀመር ስርዓትም ይኖርሽ፣ ስትናገሪም ሆነ እንትን ስትይ ስርዓት ይኖርሽ። ስራሽ ነው፣ እንጀራሽ ነው። እንጀራሽ ከሆነ በአንቺ እንጀራ የሚገባ የለም። እርዚቅሽ ነው የምትበይው። ነገር ግን ተጎዳን የሚል ሰው ካለ ያንን fair ለመሆን የተጎዳውን ምንድን ነው ተጠቅሞ አንቺ ጋር ተጠቅሞ ያሉትን ያንን ማስረዳትና ማስተባበል የአንቺ ፋንታ ሆኖ እያለ መጥተሽ ሌላ ነገር ተናግረሽ መሄዱ ተገቢ አይደለም። ሀቡ ይቺ ልጅ ክስ አለባትኝ፣ ጉዳት ደርሶብናን ያሉ ልጆች አሉ። ቤት ከፍተን እዛ ያነጋገርነ ስለነበረ ማስተባበል የምትፈልግ ከሆነ እዛ ትምጣና ታናግረን። ይሄን ነው ልል የመጣሁት።
እኔ ከሀቡ ቤት ንቅነቅ አልልም። ከሳሽ ካለ ሀቡ ጋር መጥቶ
ሀቅ ከሆነ፣ እውነት ከሆነ ልጆቹ እዚህ ይምጡ፣ ማስረጃ ያምጡ። አንለቃትም፣ ሱሱን አንለቃትም።
አቡዬ።
ማሳከም ካለባት ታሳክማለች፣ ካሳ መክፈል ካለባት ትከፍላለች። ጉዳት ደረሰብን የሚሉ ሰዎች ይምጡ እዚህ።
ጉዳት ደረሰብን ብለው የመጡ ሰዎች እኮ
ሁለተኛ ጉዳቱ ለምን ዛሬ ሆነ? እስከ ዛሬ የት ነበሩ እነዚህ ሰዎች የሚለውን ጥያቄ።
ሀቡ፣ ጉዳት ደረሰብን ምናምን ብሎ የመጡ ሰዎች እዛ ቤት ነው አይደለ? እዛ መታ እዚህ ሁሉ ሌላ እንትን ከመፍጠር
አትመጣም። ይምጡ እነሱ።
ማስተባበር ችግር ካለባት ያን ችግሯን መናገር ትችል ነበር።
ዜዶ፣ ካልመጡ ልጆቹ ተገዝተው ነው፣ ውሸታቸው ነው። ከመጡ ማስረጃ አላቸው። It's not about where፣ የት ሆነ የት። ማስረጃ ካለኝ የትም ቦታ ወጥቼ አሳያለሁ። ማስረጃ ካላቸው ይምጡ እዚህ ቤት። እዚህ ቤት ያለ ማስረጃ ስለማንቀበል ይመጣሉ። ቁስሉን ከፍተው ያሳዩናል። ከዛ ከሷ የገዙበትን ያሳዩናል። ከዛ ይህ ህዝብ ሱሱን አይለቃትም። እውነት ሆኖ ከተገኘ እነዚህ የቆሰሉ ሰዎች ዝም አንልም።
Okay፣ ሀቡዬ፣ አሁን እሷ የምታወራው ስለምን ምግብ ነው የምታወራው?
አቆማለሁ እኔ ይሄ ነገር።
ስለ ምግብህ።
እሷ የምታወራው አንቺን መታ እያወራሽ ያለችው ስለሆነ ምግብ ስለተበላሸ
ስራዬን አቆማለሁ። ሀቡ፣ ሀቡ፣ እኔ ይሄ ነገር እውነት ሆኖ ከተገኘ ስራዬን አቆማለሁ። መተዳደሪያ አይደለም። እኔ ገቤ እሱ አይደለም። የሰውን ጭንቅላት አልጥም። ህሌና
ዘይቱን ታቆሚያለሽ፣ እንደገና የታመሙትን ታሳክሚያለሽ፣ ካሳ ትከፍያቸዋለሽ።
አቆማለሁ። እሱ ይምጡ፣ ከእኔ ጋር የተደዋወሉበት voice ም ሆነ መረጃ ያምጡ።
እቺ ልጅ እኮ ሰርቲፊኬት አለኝ፣ license አለኝ፣ ይህንን ስራ የምሰራበት
ና ሳውዲ ሱቄ ና ና እሱ ጠይቀኝ። እሱ ሳውዲ መተህ ክሰሰኝ ና።
አዎ፣ አሁን ይኸውላችሁ ወደ ቁም ነገር ዜዶ ዜዶ አዳምጪኝ ወንድሜ፣ ወደ ቁም
እኔ እንትኔ ድርጅቴ ያለው ሳውዲ ነው። ሳውዲ ክሰሰኝ።
ቆይ፣ ወደ ቁም ነገሩ ስንሄድ እቺ ልጅ ተሳድባለች ያልካቸውን ነገሮች ደግሞ የ live ባለቤት live record ኡን ያውጣና ለህዝቡ ሀቀኝነቱን ያሳይ፣ ይ post የተሳደበችው ያላቸው
የይሻት አይደለም። ምንም ስርዓት እኮ የላትም ስትናገር እኮ ያለ ምንም ስርዓት እኮ ነው እየተናገረች ያለችው። እዛ መጥታ ምንድን ነው ሌቦች ምናምን ብላችሁ ጠርታችሁኛል ብላ ከመጣች በኋላ ተናግራን ወርዳለች። ያ
ሰደበችበትን ማንንም
ምን ተናገርኩ? ምን
ስርዓት የተገባ የ live ፕሮግራም አለ። እዛ ቆርጠን እንልክልሻለን።
ማሉ መሀላ ፈጽሙ እንደዚህ አድርገሻል ካላችሁ መሀላ ፈጽሙ ነው ያልኩት።
ችግር የለውም።
አሁንም እዚህ ጋር መንደሬ እየሆነ ነው ላይ
የአንቺ ዘይት በንግድ ፍቃድ
አንተ ምን ማረጋገጫ ነው እኔ እንደዚህ
license ካለሽ ለምን አታሳይንም?
ያው ልክ አንዴ mute አደርግሃለሁ። ስለ እሷም ንግድ ፍቃድ የሳውዲ መንግስት ይጠይቃታል፣ ወይም መክሰስ የሚችል አካል ሄዶ ይክሰሳት። አሁን ልጆቹ የቆሰሉ አካል እውነት ከሆነ፣ የሰውን ስም ለማጥፋት ካልሆነ፣ እውነት የቆሰለ አካል ካለ ይምጣ። እማዬ ትሙት አንለቃትም ሱሱን። የእውነት ከእሷ ዘይት ገዝቶ ጭንቅላቱ የቆሰለ፣ ያውም ሕፃን ልጅ፣ እኔ ልጅ አለኝ፣ ሴት ልጅ አለኝ። ልጄ ቆሰለ ያለችው እናት ልጇን ይዛ ትምጣ። ከሱሱ የገዛችበትን ማስረጃ ታምጣ። ቆሰልኩ የሚል አካል፣ ጭንቅላቴ ቆሰለ በሱሱ ዘይት የሚል አካል ካለ መጥቶ ከማስረጃ ጋር ቁስሉን አሳይቶ ከዛ ከእሷ የገዛበትን ከእሷ ጋር የተጻጻፈውን voice ማስረጃ ከመጣ እኔ ዝም ካልኳት እናንተ እኔን አትፋቱ።
አጀንዳ ለማስቀየር እኮ ነው።
ይምጡ።
እስ ማስቀየሪያ እስከ ዛሬ ሳይቆስሉ 5 ዓመት ሀቡ
ይምጣ፣ እንጠብቃለን። ካልመጡ ውሸታሞች ናቸው። ውሸት ነው። ካልመጡ ውሸት ነው። ሀቅ ያለው ሰው ይምጣ። ይኸው ልጅቷ ቁጭ ብላለች እዚህ ጋር፣ ይምጣ ሀቅ ያለው ሰው። የሀቅ ባለቤቶች ኑ። ዝም ብሎ ግን ቤት ከፍቶ ቪዲዮ ሳያበሩ ሰው ማማት፣ ሰው መስደብ ይሄ ሀሜተኛ፣ ወረኛ፣ ተሳዳቢ ያስብላል እንጂ ሌላ ምንም። የቆሰሉ አካሎች ይምጡ፣ ንገሩኝ። እኔ ቆስያለሁ ይበል አስገባለሁ። የቆሰለ አካል እኔ ቆስያለሁ በሉ።
እኔ በሱሱ ዘይት ቆስያለሁ ብሎ comment ላይ ይጻፍ፣ አስገባለሁ። ቪዲዮ አብርቶ ቁስሉን ያሳያል። ደረሰኙን፣ ደረሰኝ ሳይሆን ከእሷ ጋር የተጻጻፈበት፣ ከእሷ ዘይት order ያደረገበት፣ ዋትሳፕ ላይ የተጻጻፈበት፣ voice የተላላከበት፣ ዘይቱ deliver የተደረገበት፣ location የላከበት ሁሉ ነገር ካሳየ ማስረጃ ሱሱ ኃላፊነቱን ትወስዳለች። የቆሰለውን አካል ታሳክማለች፣ ካሳ ትከፍለዋለች፣ ዘይት መሸጧን ታቆማለች። ይሄን ቃል ገብታለች። 6800 ሰው ህዝብ መሀል ይሄን ቃል ገብታለች። ስለዚህ የቆሰለ ይምጣ። ዛሬ እሷ አንድ ሬስቶራንት የእህቷ ልጆች በልተው ተመርዘው ስለታመሙ እውነታውን ሌላ ሰው በልቶ እንዳይታመም፣ ሌላ ሰው እንዳይሞት ብላ ለህዝብ ወጥታ ባሳወቀች ለመበቀል ዛሬ እስከ ዛሬ የት ነበሩ? እውነት የቆሰሉ ሰዎች ካሉ ምን ነው ዛሬ እስከ ዛሬ የት ነበሩ? መሲ፣ መሲ የቷ የኛ መሲ ብርጅስቶን መሲ ቆስላለች። መሲ flower ላኪ መሲ እያሉ ነው።
አረ ሀቡ፣ እኔ ቆስዬ ሳይሆን ለሱሱ ጓደኞቼ፣ ሁለት ጓደኞቼ ቅባት ግዙ ብዬ ገዝተው ከሷ ምርጥ ቅባት ነው እና በሌላ ነገር ቢያጠቋት አሪፍ ነው ማለት እኔ አላውቅም። Follow አይደለችም። እኔ follow አይደለችም ሀቡ፣ ሀቡ ማርያምን follow አይደለችም፣ አላቃትም። የሆነ ጊዜ ስለ ቅባት እንትን እየተባለ ከእሷ ግዙ ብቻ ብዬ ቁጥር ሰጥቻቸው ልጆቹ ቅባቱ ተስማምቷቸው ራሱ መሲ እንላክልሽ ብለውኛል። እና ሰውን ማለት ሱሱ ጥፋት ሊኖርባት ይችላል፣ በሌላ መንገድ ያጥፋል።
መሲ ይቅርታ፣ እሺ አንዴ በጣም ነው የማመሰግንሽ። በመጀመሪያ ደረጃ እኔ ልሽ ሀቡ በ life ኤም ልጄ እንደዚህ ሽባ የሆነችው በሰው ምክንያት ነው። ታውቂያለሽ፣ ሁሉም ሰው ያውቃል። የቲክቶክ ህዝብ ተናግሬያለሁ። እኔ በልጄ ምናለው ማለት ነው እንደዚህ አይነት mistake ተፈጥሮ አያውቅም። እኔ ባሌ ሚሊዮን ነው።
ለጠላት ታለቅሻለሽ እንዴ አንቺ?
ምን እንደሆነ ታውቂያለሽ? የ cousin ልጅ እኔ አሳይሻለሁ፣ ቪዲዮ እሄዳለሁ፣ ደውልሻለሁ፣ አለን መደዋወያ ከዚህ ቤት የምንደዋወልበት ቪዲዮ አሳይሻለሁ፣ መረጃ ሁሉንም አሳይሻለሁኝ። እኔ ልጄን ፀጉር ቀባታለሁ። እዚህ ቂጧ ጋ ነው ፀጉሯ። አሁን በቪዲዮ ማምጣት እችላለሁ። ኢክራም፣ ኢክራም፣ ሉላን አምጫት። እኔ 5 ዓመት አልፎኝ ስድስተኛ ዓመቴን በዘይት እኔ ራሱ ፀጉር የለኝም ነበረ። እኔ before and after post አድርጌ ብዙ ሰው፣ እኔ በጣም ብዙ ሰው የቃና ድርጅቶች እንዳለ ወስደዋል። ቃና ቲቪ እርግጠኛ ነኝ የሚሰራ አለ፣ እስከ ማናጀሯ ዳናዊት እንዳለ እዚህ famous ኦች ሁሉ ይጠቀሙታል። ወላሂ እናመሰግናለን thank you ብሎኝ ቋሚ ደንበኛ ነው ያለኝ። ተኝታለች። Okay፣ ከተነሳች አምጫት ማለት እና እንደዚህ አይነት ነገር እኔ እንዳልኩሽ ነው፣ ስራዬን ላቆም እችላለሁ። እንደዚህ በእኔ ምርት ህዝብ የሚጎዳ ከሆነ እውነት አቆማለሁ። አሁን እኮ ደውለውልኛል፣ አስፈራሩኝ። አንቺ ጋር ቁጭ ብዬ ከቲጂ ጋር እያወሩሽ እኮ አስፈራሩኝ። Account ሽን አዘጋልሻለሁ፣ እከስሻለሁ
አድርጊያቸው። ሱሱ የሚደውልልሽን ሁሉ record አድርጊ። ማንም ደውሎ አንቺ ላይ የማስፈራራት
ቅድም emotional ሆኜ ነው እንጂ ስልክ ስላለኝ አጠገቤ አደርገዋለሁ። ከዚህ በኋላ ለሚፈጠረው
Application ን መጫን ትችያለሽ። Call recorder የሚል application አለ። አሁን እኔ ጋር የሚደውል እያንዳንዱ ሰው የሚደውልም እኔ የምደውልበትም record ነው ስልኬ ላይ application ኑ ላይ እያንዳንዱ ክፉም ደግ ማወራው record ይቀመጣል። አንቺ መክሰስ ትችያለሽ። መብት የላቸውም የመዛት።
እኔ አሁን ያለቀስኩት ማለት ነው በመሲ ነው።
ቆይ ሱሱያ፣ እንዴ እኛ ኢትዮጵያኖች መቼ ነው የምንሰለጥነው? የሆነ ሬስቶራንት ገብቼ በላው፣ ልጄ ታመመች፣ ተመረዘ፣ ምግቡ ይሸታል። የተመረዘ ምግብ በልታ ልጄ ታመመች እና አፍሽን ዘግተሽ ቁጭ በይ። ይሄ እኮ አምባገነንነት ነው። ሰው የደረሰበትን ነገር ሚዲያ ላይ ወጥቶ ካላወራው፣ ለሌላው ሕዝብ ድምፅ ካልሆነ፣ እቺ ልጅ እኮ ሬስቶራንቱ ላይ ቪዲዮ የሰራችው እኮ የእህቷ ልጅ በልታ ታማ ነው። ማስረጃ ደግሞ ቪዲዮ ቀርጻለች። ምግቡን order አድርገው ቤት ሆነው order አድርገው ምግቡ ሲሸት እጅጃ ላይ የተበላሸ ዶሮ ሲሸት ይዘው ሄደው ምግቡ ይሸታል ሲሏቸው እንዴት እንደሚያመናጭቁ፣ እንዴት customer service ኣቸው bad እንደሆነ okay ቀርጻ፣ customer service ኣቸው እንዴት bad እንደሆነ ቀርጻ፣ ምግባቸው እንዴት እንደሆነ። እንዴ አንድ customer ምግቡ አልተስማማኝም፣ ምግቡ ጥሩ አይደለም፣ ሽታው፣ ምግቡ ተበላሽቷል ሲል እኮ sorry ተብሎ ሌላ ሀገር እንማር፣ ከሌላ ሀገር እንሰልጥን፣ ይቅርታ ቶሎ ብሎ ይቀይራል፣ ይቅርታ እንቀይራለን ነው የሚባለው። ለስማችሁ አትጨነቁም እንዴ? በማስፈራራትና በዛቻ ምናምን እንደዚህማ እኮ የበለጠ customer እየሸሸ ነው። አሁን ህዝቡ እያወቃችሁ ነው እኮ የሚመጣው። እንዴ እነዚህማ ማፊያ ናቸው፣ እዛ ሄደን በልተን አልጣፍጥም አይጣፍጥም ካለን ሊያግቱን ሁላ ይችላሉ ብሎ ሬስቶራንታችሁ ማንም አይመጣም። በፍቅር ነው customer የሚያዘው፣ በዛቻው በማስፈራራት አይደለም። ኔትወርኩ አስሬ ሪፖርት እየተደረገባት ስለሆነ መሰለኝ አስሬ የሚነቅላት።
ከዛ ልክ እሷ ሬስቶራንቱ ላይ ቪዲዮ በሰራች በነጋታው ዘይቷ ያቆስላል ተብሎ ሲወራ imagine፣ 5 ዓመት ሳያቆስል ልክ ከሬስቶራንቱ ጋር ስትጣላ ሬስቶራንቱ እናሳይሻለን፣ account ሽ እናዘጋብሻለን፣ በእንጀራችን እንደመጣሽው በእንጀራሽ እንመጣለን ብለዋት ብላት ሴቷ የሬስቶራንቷ ባለቤት ሴት ናት። Voice ኧን አሰምታናለች ቅድም። አሁንም ላልሰማችሁ ሰዎች ተመልሳ ትገባና ሱሱ ታሰማችኋለች፣ ትሰማላችሁ በጆሯችሁ።
ሀቡዬ።
በቀደም የተፈጠረው
አረ ቅባቷን እኔ እኮ የዚች ልጅ እኮ ማቃት like 4 አመት ምናምን ይሆነኛል። እዚህ ቲክቶክ ላይ በቅባቷ ነው ማቃት። እና እኔ በዚች ልጅ ቅባት ብዙ ጊዜ ሰው ተናግሮ የሚያውቅ አይመስለኝም። ብዙዎቹ እንዳውም ወደውታል። እንዳውም ፀጉሯን ሁሉ ከፍታ ታሳይ ነበረ፣ ቁመቱን፣ አመጣጡ እንዴት እንደረዘመ ከመጀመሪያ ጀምሮ ምናምን። ብዙ ሰዎች እንዳውም ገዝተው ቶሎ ቶሎ order ምናምን ያልቅ ነበር አስታውሳለሁ። በደንብ ነው ማቃት ሱሱን ማለት ነው። እውነት ለመናገር የፀጉሯን ነው የምልሽ። ስለ ዶሮ ምናምን በደንብ አላወቅኩኝም፣ ላዳምጥ። ስለ ቅባቷ ግን ብዙ ብዙ ሰዎች ይገዟት ነበረ። የዛሬ 4 አመት ነው ምናምን ነው የምልሽ። Like ቆይቷል፣ በጣም ነው ቆይቷል። እዚህ ቲክቶክ ላይ ማቃት በደንብ ትታወቅ ነበረ።
ነው መልካም ነገር።
እኔ ሀቡ even follow አይደለችም ሀቡ፣ follow የራሱ
እግዚአብሔርን የኔም አይደለችም። እኔ ግን ድሮ ነው ማቃት፣ ድሮ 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 ነው ማቃት።
እሱዬ flower ላኪ።
በፊት ነው ማቃት።
እና በሌላ ነገር ያጥቋት። በምግቡ ዙሪያ ደግሞ ሀቡ በቀደም ከትላንት ወዲያ ማለት ነው እኔ ስራ ምሽቼ እዚህ ታች ካፍቴሪያ አለና ምግብ ሰላጣ order አድርጌ ልበላ ስል ሰላጣው ላይ ትንጥዬ ናት ሀቡ፣ ትንጥዬ የሆነች ማለት እንደ ፀጉር ነገር አግኝቼ እግሬ ላይ ነው ሊወድቁ የደረሱት ሀቡ። አልበላም ብዬ ከፍዬ ብቻ ልሄድ ብዬ ለምነውኝ ማለት ነው ቁጭ ያረጉኝ። በጣም ይቅርታ ምናልባት በስህተት ይሆናል እዚህ አካባቢ ነፋስ ስላለ ነው ምናምን ብለው ማለት እና ምግብ ላይ ማንም አይደራደርም። እዚህ ሬስቶራንት ላይ ሌላም ሰው ሊመገብ ይችላል። አንደኛ
መንግስቱ ራሱ እኮ በጣም ነው የሚጨነቀው። በለድያ እየመጣ check ያደርጋል። Kitchen ኣቸው check ይደረጋል ንጹህ ለመሆኑ፣ ገባሽ? ለምን ይሄ ወደ ሆድ የሚገባ ነገር ነው፣ የጤና ጉዳይ ነው እንዴ።
አዎ፣ ስለ ቅባቱ ግን ሀቡ even ቅባቱን ለጓደኛ ለነ ቤቲ ስትሸጥላቸው ከነ ምልክቱ ሱሱ record ያደረገችላቸው እኔ ልጄ ቆዳ ላይ ሞክሬ ነው የምሸጥላችሁ፣ በጣም ጥሩ ቅባት ነው፣ ካልተመቻችሁ እንደዚህ ማድረግ ትችላላችሁ እና ብላ ነው። እና በሌላ ነገር ያጥቋት ሱሱን ገና ዛሬ ነው እኔ guest ላይ
ልጅ ሱሱ እንጀራዋ ቢሆን ኖሮ ጉድ ነበር። ግን እቺ ልጅ ባሏ ነው የሚያስተዳድራት፣ ቀብረር አድርጎ የሚያኖር ባል አላት። እሷ ስራውን ስለምትወደው okay፣ በቃ ስለ ፀጉር በጣም ፀጉሯን ስለምትወድ ስለ ፀጉር ተጨንቃ የፈጠረችው ሙያዋ ነው። 5 ዓመት ሙሉ የምትታወቅበት ሙያዋ ነው። ስም ግንባታ anytime ትገነባለች። ስራው ነው የሰው ልጅ የሚያሳየው። ስራዋ አሳይቷል። ፀጉሯን ዘይቷን የሞከረ ሁሉ ምስክርነት ቪዲዮ ሰርቶላታል። አይገርማትም። ግን የነሱ ረጁዬ flower ላኪ። ግን እኛ ኢትዮጵያኖች እንዲህ ምቀኛ ከምንሆን ልክ እንዲህ ሰልጥነን ይኸው መሲ ብርጅስቶን ገባች support ለማድረግ እህቷን፣ ቤታዮ ገባች የሚያውቁትን እውነታ ለመናገር። ግን ምቀኛ ሆነን አንድን ሰው ለማጥቃት አንድ ላይ መነሳት ከሀቅ ጋር እንቁም። ሱሱ ያቆሰለችው ሰው ካለ እማዬ ትሙት አንደኛ ሱሱን ተቃውሜ ቪዲዮ መሰራው እኔ ነኝ። ያቆሰለችው ሰው ካለ በሀቅ okay፣ ያቆሰለችው ሰው ካለ ታሳክመዋለች፣ ካሳ ከፍለዋለሁ፣ ስራውን አቆማለሁ ብላለች። በውሸት ፈጥራችሁ ለምን ታወራላችሁ? የቆሰለ ሰው ይምጣ። በሱሱ ዘይት ጭንቅላት የቆሰለ የሚል ሰው ይኸው ቤቱ ክፍት ነው። ጠርጥር እያቀረብን ነው ከቅድም ጀምሮ።
አረ ደግሞ ከሌላ ቦታ ቁስል ተሸምተው ደግሞ መተው የእሷ ቅባት ነው እንዳይሉ።
ማስረጃ እንጠይቃለና ማስረጃ የገዙበት።
ማስረጃ ይህንን ሽሮ ደግሞ በላይ በላይ በልተው ቆረቆርና ፎሮፎር
ቤታዬ የገዙበት ማስረጃ ያስፈልጋላ። ከሷ
አዎ፣ ከነ ማስረጃ።
እንኳን የገባሁት ሱሱን እኔ ከ5 ዓመት በላይ አውቃታለሁ። ወላሂ 5 ዓመት በላይ አውቃታለሁ። Follower ኤ ነች። በጣም ብዙ ሰው ቅባቷን እንደሚገዛ አውቃለሁኝ። በፊት ነው ማውቃት፣ አሁን አይደለም። እና እኔ አሁን ሱሱ ሲሉኝ ከ live ላይ ነው ሁላ ዘግቼ የመጣሁት ማለት ነው። ወላሂ አውቃታለሁ። እና ቅባቷ ላይ ችግር አለ ካሉ ራሱ በዚህ መልኩ አይደለም፣ ማስረጃ ይዘው ይምጡ። በሌላ መንገድ ከሆነ የተገናኙት ማለት ነው።
በጣም የማመሰግናችሁ በመጀመሪያ ደረጃ ሀቡዬ፣ አሁንም የስራው ጉዳይ እኔ አያሳስበኝም። ወላሂ ነው የምላችሁ። አሁን ይሄ ቅባት እንትን አለ ምናምን ከተባለ በጣም የሚያደክመኝ ስራ ነው። እኔ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። ትኩረቴ ሁሉ እሷ ላይ ነው። ስራውን እንደውም በአግባቡ እየሰራሁት አይደለም። Customer በስነስርዓት እያስተናገድኩ አይደለም። እንደውም እኔ በዚህ ቢወቅሱኝ እኔ አሁን ሱሱ ስርዓት የላትም። Customer እንዲህ ስታናግር በቃ የሆነ ወይ ቶሎ አትመልስም ምናምን ብዙ ክስ ቢያቀርቡብኝ ሀቡ ትክክል ናቸው። ለምን 1000 ምናምን text አለ። አሁን screenshot ማድረግ ከቻልኩ አድርጌ ያሳይሻለሁ። Text አለ order፣ ወላሂ አቡ text አለ ዋትሳፕ ላይ፣ ግን መመለስ product ማቅረብ አልቻልኩም።
ለምንድን ታውቂያለሽ? እዚህ ኢትዮጵያ እኔ therapy እያሳሹ ነው ልጄ በባህላዊ።
ፊዚዮቴራፒ እየወሰድሻት ነው?
Therapy ሳይሆን፣ ፊዚዮቴራፒ ሳይሆን በባህላዊ እንደ ፊዚዮቴራፒ ነው። ወገቧን የምትሰረው።
እንደ ወጌሻ ባህላዊ ፊዚዮቴራፒ።
እንደዛ ነገር ነው። እና ሀረር ወር ከምናምን ተቀምጬ ነው የመጣሁት። እንደገና እዚህ ደግሞ አዲስ አበባ ሌላ ጥሩ አለ ሲሉኝ መጣሁ። ትኩረቴ እሷ ላይ ነው። ስለ ዘይቱ ምናምን እኔ በቃ በየወሩ በየጊዜው ገቢ የሚያስገባል ለእኔ ብሎ ሳይሆን ለልጁ ሲል። እኔ ወጪ የምኖርበት ቤት G+ ነው። Life ኤ ሁሉም ነገር አሪፍ ነው። ላሳያችሁ እችላለሁ። ምንም እኔ ዘይት ወላሂ በጣም አድካሚ ስራ ነው። በጣም ማጠብ፣ order ማድረግ፣ መጭመቅ፣ ከዛ ከጨመቃችሁ በኋላ
እሱን ለእኔ ተይው። እኔም ስለምሸጥ ቅባት በጣም ነው የሚከብደው። ሀቡ እግዚአብሔርን ሰው እንደ ቀላል ለሚያየው በጣም ነው የሚከብደው። በተለይ ማሽኖቹ ምናምን ከሌለሽ እውነቷን ነው መቤቴን ይከብዳል።
ቤታዮም oil እንዳንቺ oil አምራች ናት።
አዎ፣ oil እንትን እላለሁ እና አውቀዋለሁ። በጣም ነው የሚከብደው መቤቴ ጊዜ ያስፈልግሻል።
ማሽን ራሱ ይበላሻል። እንደዚህ አሁን ነገር ካወቅሽ ማሽን ይበላሽብሻል። የ5,000 4,000 ዶላር ማሽን ይበላሻል፣ ቀጥ ይላል። እና ስለ ዘይቱ አሁን እኔ አያሳስበኝም። ምንም ስም ቢያጠፉ እያሳስበኝ ያለው ምንድን ነው፣ ለምን ወጥታ ተናገረች ብለው account ለማዘጋት መሞከራቸው። ስንት ዓመት
Account ቢዘጋ account ይከፈታል። በአንድ ቀን follow አድርገን ካለሽበት በላይ እናደርስሻለን። ይገርምሻል እንዴ? ምንድን ነው?
በቃ ብቻ እንጂ ሌላው ስለ ዘይቱ ምናምን እውነት ምንም ብትሆ ሁሉ የሚቀርብኝ ነገር
እንደዚህ ለ account ሽ እንደምትጨነቂማ አታሳያቸው እናቴ። Account ቢዘጋ account ይከፈታል። በአንዴ ነው ከፍተን follow አድርገን እላይ የምናደርስሽ። ምንም follow ምንም የሚገርም ነገር አይደለም። አንቺ በስራሽ የታወቅሽ ነሽ። ስለዚህ follow አንድ ቀን መተሽ እኔ ቤት guest ላይ እዚህ ጋር አሁን አዲስ account ከፍተሽ ብትመጪ 8,000 ሰው አለ። 8,000 ሰው follow ያደርግሻል። ከዛ በነጋታው ሌላ 8,000፣ ከነጋታው በአንዴ ነው account የሚያድገው። የቲክቶክ አያሳስብም። እንደውም YouTube subscriber ነው ቶሎ የማይሄደው እንጂ
ዩቱብ አልሰራም። ሲጀመር እንዳልኩሽ ነው። በቃ የ cousin ኦች ናቸው። ታማ እንደው የአንቺ ልጅ ነው አንዷ የምታክለው። ማሚ ሆዴን ስታሳዝንሽ እንዴት ታለቅሻለሽ? ማሚ ማሚ ሆዴን ሎሚ አድርጋ ትሰጣለች። አንዴ ታዘላቸውን ኪኒን ትሰጣለች። እኔ አሁን ልጅ ሳር ቤት ናት ያለችው፣ እዛው አካባቢ ነው እኮ ደግሞ ከ KFC እዛው አካባቢያቸው ደንበኛ ናት እኮ፣ customer ናት ልጅቷ። Tip ራሱ ማለት ነው ሀቡ 400፣ አንቺ እንደዚህ እያቀበጥሽ ነው እንዲኛን 100 ብር 200 ስንሰጥ የሚገላምጡን እላታለሁ። ከ KFC ወስደን በልተን እናውቃለን። እኔ ጋብዛኝ አንድ ላይ pick አድርገን ቤት ሰራተኛ ሲሄድባት እንገዛለን ከውጭ። እና tip ራሱ ስትሰጥ ማለት ነው በጣም በቃ cousin ኤ ስለሆነች አይደለም፣ እኔ ልጆቿ ስለሆኑ አይደለም፣ ንግግሯ እንደው ይቅርታ ጠይቃ ገብታ ያጋጥማል። ሬስቶራንትም እኮ ቢኖረን ምግብ ሊበላሽ ይችላል። ገብታ የሼፉ ችግር ሊሆን ይችላል ወይ ውጭ አቆይተው ዶሮ ለተወሰነ ደቂቃ ውጭ ወጥቶም ሲቆይ ሊበላሽ ይችላል። በቃ ስህተቱ ነው እናስተካክላለን። በጣም ይቅርታ፣ ልጅቷ ደህና ናት። በቃ የሆነ በቃ አለ የሰዋዊነት አለ አይደለ? እንደ እናት እንደ ሰው።
ህዝቡን ወጥቶ KFC ህዝቡን ወጥቶ ይቅርታ መጠየቅ አለበት። ህዝቡን ወጥቶ ለሰራው ስራ። የሰው ልጅ ታሟል። የሰው ልጅ ተመርዞ ሆስፒታል ገብቷል።
እናታቸው አትፈልግም ተይው ይቅር ስትለኝ ለምን መፖሰት አለበት? ይፖሰት በቃ ምጣውን ልጣ እሷ ብላኛለች። ደግሞ አሁን አንቺ business account ስለሆነ በቢዝነስ ያጥቆኝ አልኳትኝ። ያጥቆኝ ደግሞ ብላኛለች። ተይው ይቅር በቃ።
ግን በህግ ግን ከሳችኋል። ያ ነው ዋናው።
ዛሬ ነው የደወለችልኝ። No፣ ዛሬ ነው የደወለችልኝ። Live ላይ ሆኜ እንዲህ መጋጋሉን ስታይ ወደ ፍርድ ቤት ነው ጠበቃዋን ይዛ መሰለኝ የሄደችው። ደውላ አንቺ live ላይ
እኮ መሄድ በህግ መሄድ አለባችሁ።
አዎ፣ አሁን ነው ሲጀመር ባሏ አሁን ራሱ ዱባይ ነው ያለው እና በዱባይ ቁጥር አይደለ ልጅቷ እንትን የምትለኝ፣ እሱን ራሱ ቁጥሩን ልኬለት የሆነ
የቅድሙን አሰሚያቸው ላልነበሩ ሰዎች። ቅድም 6,000 ምናምን ሰው ነበር፣ አሁን 8,000 ምናምን ሰው። አሰሚያቸው የዛተችብሽን ያለችሽን ድምጿን ይስሙ። ባለቤቷን የኬኤፍሲ ባለቤት ስሙ ጉድ።
ጠበቃዋ ደውላ በአንቺ ምክንያት ስም ማጥፋት ያጡትን ገንዘብ እንትን ትያለሽ ምናምን አለችኝ። ችግር የለውም አንቺም ጠበቃ ነሽ እኔም ጠበቃ ነኝ። ከጠበቃ
እያንዳንዱ ዛቻ record አድርጊ። ይህንንም አሰሚያቸው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የ post ሽውን ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ማን ምን እንዴት ምን መደረግ እንዳለበት ለአንቺ አልነግርሽም። ሲጀመር አታውቂም።
አያችሁ፣ ማን ነው mute ያደረገሽ? ራስሽ ያደረገሽ ነው
አይደለም? ስልክ ተነሳ mute ስልክ እየደወሉ እኮ ነው። አሁንም ጠበቃዋ መሰለኝ የምትደውለው። ጠበቃ እኔም ባይዋ ሲጀምር ጠበቃ እንደዚህ እንትን አይልም። ይሄ
አጥተሽ ለምን አታወሪያቸውም? ህዝብ እየሰማ ሲደውሉብሽ ህዝብ እየሰማ አውሪያቸው።
ደጋግሜ እልክልሻለሁ። ገና ደግሞ ማደርግሽን አሳይሻለሁ።
Okay፣ ይሰማል። ሰው ሲደውል mute ኡን አንስቼ ካወራው ይሰማል?
No፣ አይሰማም። ነው በዚህኛው
ነው እንዴ SIM card ሽ ያለው? በዛኛው መስሎኝ ነው።
አይ፣ በዚህ ነው እኮ፣ ለዛ ነው mute የሚሆነው።
Post አርጊው፣ post አርጊው፣ ድጋሚ ልክልሻለሁ።
ደግሞ እኮ አናግረናቸዋል። ሚዲያ ላይ ከመ post ኣችን በፊት ቢያንስ በአግባቡ ይቅርታ ጠይቂያት፣ ካልሆነ ግን ወደ ሚዲያ ነው የምንሄደው እና ማስተካከል ያለባችሁን አስተካኪ ብለን እኮ ነግረናታል። ደግሞ post አድርጊ፣ ምንም ጣጣ የላትም፣ ምንም ጣጣ የላትም። Post ቺ ምንም
ጣጣ የላትም ሳይሆን ጉልበተኛ፣ ይኸውልሽ፣ እንደዚህ አምባገነንነት የሚሰማቸው ሰዎች አሉ። Customer ን ማክበር
በሰው ህይወት ነው እንዴ አምባገነንነት የሚሰማው?
ወደ ቢዝነስ አትግቡ። Customer is always right። Customer king ነው የሚባለው። ወይ customer service course ውሰዱ። በጣም
አንቺ ልጆቹ እኮ መጀመሪያ ቀን እኮ ምግቡን ስትመልሰው እኮ ገና ነው፣ አልታመመችም። ታውቂያለሽ? ሌሊት እኮ ነው፣ ሌሊት 24 ሰዓት እኮ አካባቢያቸው ባለ ሐኪም ቤት እኮ ነው የሄደችው። በ24
ሐኪም ቤት የሄደችበት ማስረጃ አለ አይደል? ሁሉንም ማስረጃ ለህዝቡ ማቅረብ አለብሽ።
እየደወሉባት ነው። አየሽ አቦ፣ ደግሞ በዛ ላይ ደግሞ ስድባቸው ምን አይነት ባለጌ ናቸው። በፈጣሪ ስም።
ግን በጣም እኮ ነው የሚያሳፍረው። አንድ brand ሬስቶራንት አንቺ የገማሽ ዘይት ሻጭ ምናምን ብሎ ሲሳደብ ጉድ ጉድ ጉድ!
ምን ወራዳ ናቸው። በፈጣሪ።
እንደዚህ አይነት ቅሌት ስማ፣ የኬኤፍሲ ሬስቶራንት ባለቤት፣ የ branch ባለቤት አንቺ
ባለቤቷ እኮ አይደለችም ሀቦ የሰደበቻት ልጅቷ። እሱ የተሰደበችው በዱባይ ቁጥር ነው። ባለቤቷማ ኢትዮጵያ ውስጥ ነው የምትኖረው። እንዴት ናችሁ ቤታዬ? እንዴት ነሽ?
ቁጥር ነው የምትጠቀመው። እሺ ቆይ ትሰሚያለሽ፣ ራሷ ስትናገር ድምጿ ራሷ ናት እያለችኝ እኮ ነው።
እንዴ በራሷ ቁጥር እንዴ ባለቤቷ የኬኤፍሲ ባለቤት እኮ ኢትዮጵያ ውስጥ ነው የምትኖረው። ማሪ።
እኮ የዱባይ ቁጥር ዋትሳፕ መጠቀም አችልም ማሪ። በዋትሳፕ እኮ ነው voice ተልኮ የተሰደበችው።
ሀቡ፣ ሱሱ እያወራች ነው። Mute ናት ግን እንዲህ እንዲህ እያለቻችሁ ነው።
ኧረ mute ነሽ እናቴ።
No አይደለም፣ no አይደለም። ከልጅቱ ጋር የምታወራው መሰለኝ። Record እያደረገቻት ነው። Record እያደረገች ነው። Record እያደረገች ነው። ሀቡ።
Record እያደረገች ነው።
እጇ አይታይሽም?
አዎ፣ በሌላ ስልክ እያወራች በዚህኛው ስልክ record እያደረገች ነው። ጠበቃዋ ናት መሰለኝ። አረ ጠበቃዎቹ ራሱ ማፊያ ናቸው። ደውለው የሚዝቱ ምናምን የሚያስፈራሩት። አረ ምን አይነት ዘመን ነው? አረ shame እኮ ነው።
የዚህ ሀገር ነጮች ራሱ እንዴት ስህተት ካለው እንዴት ምግቡን ወይ አስተካክሎ እንደሚሰሩ የገንዘብሽ እንደሚመልሱ በስርዓት ነው customer።
ስጋው በርዷል ስላልኳቸው "We are sorry" ብለው fresh ትኩስ አመጡልኝ። ስጋው ስገምጠው በርገሩ ስጋው ውስጡ ቀዝቃዛ ነው። Big Tasty አዝዤ ቀዝቃዛ ነው ስላቸው ይቅርታ ጠይቀው ወስደው fresh ትኩስ አመጡልኝ።
እዚህ ሀገር እንዳትከሰሽ።
ተጨማሪ ሳልከፍል እኮ ነው።
አይ እንዳትከሰሽ። ለምሳሌ እኔ ኮንትራት ቤት እያለሁ ማለት ነው ሀቡ፣ جبن ውስጥ በረሮ ተገኘ ማለት ነው። ሰውዬው በጣም ብዙ ወላሂ።
ይቅርታ ይቅርታ፣ ጭራሽ በረሮ።
አዎ፣ እንደዚህ ከላይ በረሮ ቪዲዮ አድርጎ ሰውየው የሆነ ማፊያ ነገር ነበረ። በጣም ብዙ ብር ነው የተቀበላቸው ከ company ዎቹ። በህግ ከሄደ በጣም እንትን ስለሚባል
ሚዲያ ላይ ከወጣ ስማቸው ይጠፋል። እንደገና ይዘጋባቸዋል። አሁን እዚህ ሀገር አንድ
ይዘጋል። አዎ ይዘጋል። ጭራሽ ሰው እየታመመ፣ ጭራሽ ሰው እየታመመ ስድባቸው።
ይሰማል። አሁን የደወለው ይኸውልሽ፣ ታሪኩ ምን መሰለሽ? የዚህ እንትን የሆነች ሚስት አለች። ባሏ የውጭ ዜጋ ነው። በወሊድ ምክንያት ሞተች። ይሄን የመሰረቱ KKFC የሚለውን የመሰረቱት ማለት ነው። ሚስትየዋ ሞተች በወሊድ ምክንያት። ስትሞት እህቶች አሏት። እህቶቹ ናቸው እነዚህ ይሄንን የከፈቱት። ባልየው አትላስ ጋር ያለው ነው። ደውሎ እየተንሰፈሰፈ እኔ እውነት አሳዘነኝ። ለእሱ ስል ስም ራሱ ባይጠራ ደስ ይለኛል። ልጆቹን የሚያሳድግበት ብቸኛው brand ነው። እኔ ራሴ አትላስ ቤታችን እኛ እዛ አካባቢ ነው የኔ ቤት። እና እኔ ራሱ እጠቀማለሁ። ከዛ አልዋሽሽም። በቃ እኛ ከአረብ ሀገር ስንመጣ ይሄ የምንናፍቀው ነገር አለ አይደል? ይሄ ብሩስት ምናምን ዶሮ ምናምን እበላለሁ።
አንቺ ደግሞ በአንዴ ተገለበጥሽ እንዴ? ምንድን ነው?
አይደለም፣ የአትላስ branch ሌላ ሌላና ሌላ ሰው ናቸው። ስሙ ብቻ ነው የሚመሳሰለው።
ምን አገባው? የዚህኛው branch ይቅርታ ይጠይቅ። የዚህኛው
ለዛ ነው አሁን አልኩት እኮ፣ ይኸው ቪዲዮ ላሰማሽ፣ ይኸው ላሰማሽ።
አዎ፣ ምንድን ነው የምትይው መሰለሽ እሱ የዚህኛው branch ያንተ መልካምነት እንዳለ
እንደዛ ነው ያልኩት። እኔ እናንተን አላልኩም አልኩት። እናንተን ስም አልጠራሁም። እኔ የዚችኛዋ ናት ይችኛዋ ናት ይቅርታ መጠየቅ ያለመስሽ ደግሞ አንድ ምን ደግሞ ፈራለው እቺ ባጠፋቸው እነሱም እንትን እንዳይሉ ማለት ነው።
እኮ አይ እኛ branch ኡን እየገለጽን ነው የምናወራው። ማውራታችንን አናቆምም። የዚህኛው branch ኡን ንገሪኝ ስሙን።
Branch ኡ እንትን ነው፣ ሳሌተ ምህረት ነው። ቆይ አንዴ፣ ሳር ቤት ነው፣ no ቤቱ ሳር ቤት ነው፣ ግን ልዩ ቦታ ጀነሲስ አሳ ቤት ልዩ ቦታ ስም ስላለው ነው። እዛው ጋር KKFC
ሳር ቤት ያለው እያልን እናውራ። ሳር ቤት ያለው KKFC።
ሳር ቤት ያለው KKFC፣ ሌላ ቦታ ያለው አይደለም። ሳር ቤት ያለው ለምን እያንዳንዱ branch የየራሱ ባለቤት ወይም እንዴት ነው ግን አንድ company የየራሱ ባለቤት ወይ brand manager፣ store manager፣ restaurant manager ይሁን ያናገረሽ?
አዎ ራቢያ፣ ይኸው ላሰማሽ፣ ይኸው ያናገረኝ እኔ ላሰማሽ፣ ነግሬዋለሁ እንደምቀርጸው።
አንቺ የተጣላሽበት KKFC
አግኝቼዋለሁ።
የሚስቱ የእህት ነው።
ስለዚህ አሁን ያጠፋችው ይቺ የእህትየዋ branch ነው ያጠፋው። ይቅርታ ትጠይቅ።
100% እሷ ጥፋተኛ ነች።
ይቅርታ መጠየቅ አለባት። እኔ እኮ አሁን እየተናገርኩ ነው። መሀል መሀል አትላስ ያለው branch አይደለም እያልኩ እየተናገርኩ ነው። ሳወራ live ላይ 8000 ሰው አለ።
አይቼሻለሁ። Exact ልክ ነሽ። ግን ይኸውልሽ ከእኛ ጋር በታሪክ የሚያገናኛቸው ነገር ምንም ማለት ነው።
እነግራቸዋለሁ። ይሄንን አሳውቃለሁ። ቪዲዮ መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ።
ልጆቹን እንዳያሳድግ ሊያደርጉት ነው።
No፣ ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለውም።
በእናትሽ ነይ።
ችግር የለውም። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Don't worry።
No፣ እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ ይሄ መረጃ ካለው።
እሱ ቀየረ ስም። አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ። ደግሜ።
በቃ ለምን እኔ አሁን ይሄ ልጅ እናታቸው
አንቺ ግን ማለት ነው ሱሱ አቋም የለሽም። ቆፍጠን በይ። ምንም ማስታወቂያ ማትሰሪ፣ ምንም ማትሰሪ። እሱ አቅም አለው። አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ቢሆንሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ KKFC።
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምንሽ ለምን እንደሆነ ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ የእሷን ነገር ወርሰው አባትዬ
አይመለከተንም፣ ታሪኩ አያገባንም። አንድ brand አንድ ነው። ይኸውልሽ ማክዶናልድስ everywhere አንድ ነው። KFC አይደለም በአገር በዓለም ደረጃ አንድ ናቸው brand ኦች። የአንድ brand ስም አንድ ሀገር ላይ ሲጠፋ ሌላ ሀገር ላይ affect ያደርጋል፣ ሚዲያ ላይ ሲጠፋ። ስለዚህ እነሱ ይሄ unprofessional ላቸው ነው የሚያሳዩት። የውስጥ ሚስጥራቸውን አውጥተው ለእኛ ሊነግሩን አይገባም። ምን ሆኑ ምን ሆኑ አያገባንም። They are one። ለ brand ኣቸው ስማቸው ሲሉ ማድረግ ያለባቸውን ያድርጉ። ካለበለዚያ እናንተ ሄዳችሁ በህግ መክሰስ ነው። በሚዲያ እኛ እንሰራለን፣ እናንተ በህግ ትሄዳላችሁ፣ ትከሳላችሁ።
እኔ ደግሞ አሁን ትላንትና record እያረኩ ነበር እና አንዳንድ record ኦችም አሉኝ። አሁን ለምሳሌ እንደዚህ ማስፈራሪያ ምናምን ማለት ነው። ግን እንደዚህ ማለት እንደዛ እኔ ማንንም እርዚቅ ማቁረጥ ፈልጌ አይደለም። ይቅርታ ትጠይቅ፣ ታማዋል ደግሞ አላህ እንትን ሲል በልጅ አይጨክንም አይደለ? ሎሚውንም መድኃኒቱንም ሲደረግላቸው አሁን ቢያንስ ትንሽ ቀለል ብለዋል አይደለ? ቢሉ ራሱ እዚህ ጋር ሌላም ሰው የዛን ቀን እሑድ ቀን comment ላይ ገብታችሁ እዩ። እሑድ ቀን ብዙ ሰው ነው ሸቶን የወጣ ነው ጥለን shame ይዞን ነው ያሉት። ማንም ሰው የተናገረ የለም። እኛም የወጣን የ post ነው ይሄ እንደዚህ ስለተፈጠረ ነው እኮ፣ ስለታመሙ እኮ ነው። እኔ የተፈጠረው ነገር ይፈጠር ብዬ እኮ በራሴ ላይ እንደዚህ አይነት ነገር የፈጠርኩት አሁንም ቢሆን።
እሱ ቁጥሯን ላኪልኝ።
የማን?
የሬስቶራንቷን አንቺ ሄደሽ ያወራሻት።
ይሄ ዱባዩ ነው ወይስ እንትን ይሄ ያወራችው?
አወራታለሁ። አዎ።
Okay እሺ።
ከኔ ሳትሰሚ ለምን እንዳልባል እኔ ቪዲዮም ስለምሰራ ህዝቤን ማዳን ስላለብኝ ጠይቃታለሁ። መጀመሪያ መታ ይቅርታ ትጠይቃለች ወይንስ ወደሚቀጥለው step እንሄዳለን?
እሺ፣ +971 የኢማራት ነው።
ቁጥር እዚህ አደባባይ ላይ በአንቺ ሄደሽ ያወራሻት ቀጥታ ስልኳ ኢትዮጵያ የለሽም? እኔ ኢትዮጵያ ቀጥታ ደውላለሁ። በዋትሳፕ ላኪልኝ።
አላው የ branch ኣቸው ጉግል ላይ ሀቡዬ search አድርጊና branch የትኛው branch ነው?
ሳር ቤት የሚል ለመሰልሽ እኔ በአካል እንደዚህ በደንብ እኮ አላውቃትም። ባለቤቷ እንዳልኩሽ ማስፈራሪያ ምናምን የጻፈችው በዚህ ቁጥር ነው። ይህንን ነው ከሰጡሽ የምሰጥሽ የነገርናትም በዚሁ ነው።
በእንዴት ኢትዮጵያ ውስጥ ሆና በኢማራት ቁጥር order ማድረግ ስትፈልጊ በምንድን ነው order የምታደርጊው? ቤቴ ሆኜ order ማድረግ
በመኪና ቪዲዮ ነው። አንዴ ገብተሽ ሌላ ስልክ አለሽ? ግቢ አንዴ ቪዲዮ ግቢ አንዴ ቪዲዮ post አድርገናል።
አለኝ። እሺ
ሄደን ነው እዛው ጋር እኮ ነው፣ እንዴ ቅርብ ነው እኮ ትንሽ በቃ እንዴ ኤል
order ማድረግ የሚቻል መስሎኝ ነበር። እሺ ቆይ አንዴ
No፣ ሄደን ነው እኛ pick ያደረግነው እና ስንሄድም ተንትኑ ምግቡም ከተበላሽቶ ሄደን ነው ሄዳ ነው ያናገረቻት ቪዲዮ እየቀረጸች።
እሺ አንዴ ዝም በይ ልከፍተው ነው።
እሺ።
ኔትወርክ ነው መሰለኝ።
No፣ እሱ አይደለም፣ ይሄ አይደለም። እታች አለ ፌስታል፣ የኬፌሱ እንትኑ ፌስታል።
አዎ አገኘሁት አገኘሁት።
እሱ ይቺ ባለቤቷ ናት።
Okay። ጤና ሚኒስቴር አመልክቱ። ትክክል፣ ትክክለኛ እርምጃ ነው መውሰድ ያለባችሁ። ጤና ሚኒስቴር ማመልከት አለባችሁ። በህግም መክሰስ አለባችሁ ስለተዛተችብሽ። አምስት piece ከአትላስ branch አምጥቼ ነበር። ይሄ እኮ አሁን አንዱ branch አንዱን branch you see unprofessional በጣም። እንዴት አንዱ branch አንደኛውን branch አሳልፎ ይሰጣል? አምስት ፍሬ ከአትላስ branch አምጥተን ነበር። ምናልባት እሱ ይሆናል፣ የኛ አይሆንም። They don't take responsibility for the brand። Brand ኣቸውን ሙሉ cover ለማድረግ ነው እንጂ የሚሞክረው ይቅርታ ወይ ይቅርታ በቃ ሰው ነው ያጋጥም፣ ይቅርታ በጣም ይቅርታ ብለው fresh ቀይረው sorry ብለው customer አባ ብለው ቻው ማለት ነው እንጂ እንደዚህ አይነት ይሄ እኮ ሀሜት ነው። ከአትላስ አምጥተን ይሆናል አምስት እዛ ላይ ልክክ ይቅርታ ጠይቆ መዝጋት እያለ ሱሱ ላኪልኝ ቁጥሯን ያወራችሁበትን። አሁን hi ስልሽ እንትን ላይ ዋትሳፕ ላይ ስትላኪልኝ።
Okay። መታ ይቅርታ ብጠይቅ ሁሉን ነገር መዝጋት ይቻላል። ከዛም ያስተካክላሉ ይመስለኛል። ለቀጣዩ ሰው ራሱ ሄዶ ለሚበላው።
ላኪልኝና አወራታለሁ። ይቅርታ የምትጠይቅ ከሆነ ትመጣ ይቅርታ ትጠይቃለች። ካለበለዚያ ደግሞ እንሄድበታለን። እናንተ ግን በህግ የጀመራችሁትን ማቆም የለባችሁ። ነገ ሰው መሞት የለበትም።
ልኬልሻለሁ። አዎ ሀቡ ወላሂ ሉላ ትሙት ነው የምልሽ። እኔ ተመርዤ ቅርብ ጊዜ እንዲህ ከሞት እንዲህ እንዲህ ከሞት እንዲህ እያልኩ በቃ መሄድ አልችል፣ እንዲህ ውሃ ነው በቃ ውሃ ነው ማፈሰው ታውቂያለሽ፣ ከላይም ከታችም። የደም ሴሌ 20,000 ደረሰ፣ 20,000፣ ወላሂ ለአዚም ነው የምልሽ። ከዛስ ልፍስፍስፍስ በሌላ ከዛስ የሄድኩት ሰዎች ምን እንዳደረጉ ታውቂያለሽ? ምግብ ቤቱ አቤት ስነ ስርዓት አቡ ትጠያለሽ። በቃ በቃ እንዴት ይቅርታ እንደጠየቁን፣ no እንከፍላለን፣ ያወጣሽውን receipt ደረሰኝ ብቻ አምጪ እንከፍላለን ብለው 7,000 ምናምን ብር ከፍለው ከዛ በላይ ነው። ከዛ በኋላ ያወጣሁት እየተመላለስኩላ ግሉኮሱ እንደሚወሰድ አለ እየተመላለስኩላ ወስጃለሁ። ከፍለው እኔ እንደው መቀበል shame ይዞኝ በቃ ተቀበይ ምናምን እያለኝ ከዚህ ነው ያክስቴ ልጅ ተቀበይ ብሎ ተቀበልኩኝ። እንዲህም አለ እኮ የምግብ መመረዝ እኮ መሞትም እኮ ያጋጥማል። ግን ደግሞ አውቀው ካልሆነ በስህተት ካልሆነ ይቅርታ ጠይቆ ነገሩ ማለፍ ይቻላል። ደግሞ ሲያሳዝኑ ልጆቹ ቢስሚላ እንዴት እንደሚያሳዝኑ። Please copy link አድርጉልኝ። Warning ነገር እየጻፈብኝ ነው። Profile ኤን copy link አድርጉልኝ። ይሄን ብቻ ነው ማድረግ የሚችሉት፣ ሌላ ነገር ማድረግ አይችሉም። እኔ account ብቻ ነው ሊያዘጉ የሚችሉት ስላጋለጥኩ። አሁን ብዙ ሰው ቤታ ታይሽ ማለት ነው ረጁ ማንም ሰው ወጥቶ ቪዲዮ አይሰራም።
ወይ
ለአንድ ሰው ሐኪም ቤት ሄዶ የተሳሳተ ሕክምና ከተሰጠው፣ ምግብ ቤት ሄዶ ከታመመ አይሰራም። ለምን እንደሆነ ታውቂያለሽ? Account ኣቸውን ያዘጉባቸዋል። ይሄን ይፈራሉ።
ማን ነው የሚፈራ?
አብዛኛው ሰው እዚህ ሀገር ላይ በጣም ብዙ ስህተት ይፈጠራል። ግን በቃ
ቢዘጋ account ይከፈታል። ምንድን ነው የሚያስፈራው?
አብዛኛው ነው የምልሽ። በቃ ራሱን የሚያሸሸው ለዚህ ነው። Famous አሁን አንድ famous ጠርተሽ
በአጭሩ እኮ በይቅርታ ማለፍ የሚችሉት ነገር እኮ ነበረ።
እንደዚህ አይነት ግትር ሰው፣ እንደዚህ አይነት እልህኛና ግትር ሰው ቢዝነስ አለም ውስጥ መግባት የለበትም።
አዎ በቃ የለበትም። ያ
መጠየቅ የማይፈልግ ሰው የምር እንዴ customer እኮ ሁሌም
የሱሱን ቅባት ልነግርሽ ነው የገባሁት። እኔ 5 ዓመት አውቃታለሁ። በቅባቷ ዙሪያ ልነግርሽ ነው። ደህና ቤታ፣ ከዚህ ስትወጪ ነይና ድራሽን ውሰጂ። አመሰግናለሁ። መልካም ቀን።
እያንዳንዱ ሰው ማለት ነው።
እሺ ረጁ።
እልህ ካለበት፣ ግትርነት ካለበት፣ ይቅርታ የመጠየቅ ችግር ካለበት ቢዝነስ ውስጥ መግባት የለበትም። ለምን ቢዝነስ የሚሰራ ሰው ሁሌም ይሳሳታል። ሰውነን ስንሰራ እንሳሳታለን። ስህተታችንን ደግሞ customer ሲነግረን sorry ብለን እንተዋለን።
ሀቡሻ፣ አሁን አንቺ ከሁለቱም side እንድትሰሚ ወርጄ እኔ ቁጥሩን ፈልጌ ላምጣልሽ።
ላኩላት እኮ፣ ልካልኝ ሪምዬ ልካልኝ ዋትሳፕ ላይ የኢማራት ቁጥር ነው። ዋትሳፕ ላይ voice አድርጎልኝ የኢትዮጵያ ቁጥር ካገኘሽ አምጪልኝ፣ እደውላለሁ።
ለምን ከ two side፣ ከሶስቱም side ከሴትዮዋም side እንድንሰማ አይሻልም?
አዎ፣ የሴትዮዋ እኮ ተፖስቷል ሪምዬ ሱሱ ቤት።
ቪዲዮ ፖስታለች እሷ።
ቪዲዮ ፖስታለች። ሱሱ አንደኛ ሄደው ምግቡ እንደሚሸት ሲናገሩ ይቅርታ ከመጠየቅ ይልቅ ሌላውን ቅርንጫፍ ነው blame ሲያደርጉ የነበሩት። ሁለተኛ ነገር ደግሞ አሁን voice ዋን አሰምናታናለች ስትዝትባት እና ግን ደግሞ ለበለጠ ደግሞ እኔ እጠይቃታለሁ ቁጥሩ ካመጣሽልኝ።
እሺ፣ አይ ከሁለቱም
መደወል ይከብዳል። የኢትዮጵያውን ሪም ማግኘት ትችላለች። ሳለተ ምህረት ምንድን ነው? ይቅርታ፣ ሳር ቤት ያለው የልዩ ቦታው ሌላ መጠሪያው ምን ነበረ? እዚህ ጋር comment ላይ አንድ ያስታውሱኝ። ብስራተ ገብርኤል፣ ብስራተ ገብርኤል አይደለ? አዎ፣ ብስራተ ገብርኤል ጋር ያለው branch ብለሽ search አድርጊ ሀቡ። እኔ ይሄንኛው ስልኬ እንትን ነው ብዙም አይደለም።
ምሪም ታመጣልኛለች search ታደርገ።
ብስራተ ገብርኤል የሚለው ማለት ነው። ቁጥራቸው ይምጣ ይደወል፣ ገብተው ለተፈጠረው ነገር ያብራሩ፣ ይቅርታ ይጠይቁ።
ዋናው ነገር ግን ህግ ነው፣ በህግ መሄድ ነው። ከቅድም ጀምሬ ደጋግሜ እያስጠነቀቁሽ ነው ሱሱዬ፣ መክሰስ አለባችሁ።
አንድ ልውጣና ልደውልላት፣ ከሰሻለሁ ምናምን ልበላት፣ ልጠይቃት።
አዎ፣ አለበለዚያ ምንም ለውጥ አይመጣም። ሚዲያ ብቻ ሚዲያ ለስም ነው። ህግ ደግሞ ሊጠይቃቸው ይገባል። የህፃናት የተመረዙት ሁለት ህፃናቶች ፍትህ ሊያገኙ ይገባል። ካሳ ሊያገኙ ይገባል። The girl need to clean her stomach urgently. Yeah, I think they clean her stomach. They take her to the hospital. They took her to the hospital. She clean already. That's what I know. ወይ ጉድ! በቃ የኢትዮጵያ ቢዝነስ አይሰለጥንም። አንዳንዴ ወጣ ብለው ኮርስ ወስደው ምናምን የመጡ ሰዎች ቢዝነስ ሲከፍቱ በጣም customer treat ማድረግ ያውቃሉ። በጣም customer መንከባከብ ያውቃሉ።
እኔ እኮ ይሄኛውን አሁን ነው ታውቂያለሽ clear የሆነልኝ። ስለ ዘይቱ ስታወራ ስለ ዘይቱ ነበር የመሰለኝ።
አይደለም።
እኔም እኮ እንደዛ ነው የመሰለኝ እኮ።
እነሱ ስለ ዘይቱ ለምን እንዳነሱ ታውቂያለሽ ማሬ?
Okay.
እሷ ከሬስቶራንቱ ጋር ስለ ሬስቶራንቱ ቪዲዮ ስለሰራች voice አድርጋ የዛ branch ባለቤት ምን አለቻት? ወይም ማናጀር ወይም ባለቤት፣ አንቺ የገማሽ ዘይት ነጋዴ እንዴት በሰው እንደምትመጪ አሳይሻለሁኝ ብላ አሳየቻት።
በጣም ነው የሚገርመው እኮ ቅባት አለ። እኔም ሪምዬ የገባሁትኝ like ልጅቱ 4 አመቱ ነው ለመናገር ማውቃት።
አውቃታለሁ። እኔም ረጅም ጊዜ ነው ማውቃት። ቲክቶክ ላይ በጣም ረጅም ጊዜዋ ነው ሱሱ። ሳውዲ አረቢያ ስትኖር ነው ማውቃት እና ዘይቱ አቆሰለ ቆሳሰለብኝ ምናምን ስታወራ እኔ explain ስታደርግ ስለ ዘይቷ explain እያደረገች መስሎኛል። ለካ ሌላ ነው ጉዳዩ። አሁን የሱሱን ጉዳይ ይዛለች ውዶቼ። ሱሱ ስጨርስ እንትን እንላታለን። ሌላችሁ ትገባላችሁ። እሺ ሱሱ አልጨረሰች።
ሪምሻ።
ወይዬ።
አሁን በጣም አስቸኳይ ነገር አለ። እንትን WhatsApp voice ላድርግልሽ ወይስ bot?
ቆይ ልደውልልሽ፣ አንዴ ልደውልልሽ እና ንገሪኝ።
ደውይልኝ። እሺ። ኦሆ ሆይ መላ እሱ ስትመጣ አስገባት። Moderator ኦች እንትን ስለ ክሱ አውርታ ስትመጣ።
ሪም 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 ጎልድ። ወይ ደከመኝ። ባላምጣ አያወሩም እንዴ? ሀቡ አዎ፣ ስልክ ይዛ ነው እንዴ? ሪሜት ሄደች።
እናንተ እስካሁን ለካ ማወራው አይሰማም mute ሆኜ። ሪምም ሳሰማኝ ወጣች። እየጠራኋት ነበር። አቡ ስልክ ላይ ናት እንዴ? ወይ እድሌ። ወይ ወይ ሀቢባ መጣኝ።
ምን እያልሽ ነው? ችፕስ እየበላሽ ነው እንዴ? ኮሽ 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 እያደረግሽ ነበር።
ይሰማል እንዴ አቡ?
Mute አድርጌ
No, cracker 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 እየበላው ነበር።
Cracker, okay። አሁን እኔ cinnamon roll እቤት ተጋግሮ sister ጋግራ cinnamon roll በሻይ በልቻለሁ። ግን አሁን ራበኝ። ኧረ ጉዴ ስኳር በሽታ ሊይዘኝ።
ኧረ ተይ እባክሽ ቦርጭ እንዳናወጣ ደግሞ አቡዬ።
አይ እኔ እንኳን ሴክስ ነኝ፣ ቦርጭ የለኝም።
ምግብ አቁሜያለሁ አቡኔ።
አሁን ጂም ልገባ ነው ቤታ እማዬ ትሙት ጂም ልገባ ነው።
እኔ
ረመዳንም ስለመጣ
ሀቡዬ ማለት ነው። አሁን ሳረሰው ልንገራችሁ። ሀቡን ደውዬ ያው በሰው እንደማሰሪ ያውቃለሁ። ቤታዬም በእናትሽ
እሪም እየጠራሁ ዝም አልሽኝ እኮ።
ስልክ ይዤ እኮ ነው የኔ ማር የሆነ ማለት ነው።
ሁለታችሁም ስልክ ይዛችኋል
ሀቡዬ ሰምተሽ ከሆነ ደርሰሽ ከሆነ እና አራተኛ stage ላይ ካንሰር ደርሶበታል። የጓደኛችን ወንድም ነው።
ሪም እኔ 47 ህጻናት የተመዘገቡ ወረፋ እርዳታ አለብኝ ታውቂያለሽ። ሁሌ ነው የምናገረው።
አዎ ግን ብታዩት ደግሞ
ጭንቅላቱን በጩቤ የተወጋውን ልጅ እየሰበሰብኩ ነው። 55 ሰው ደረሰኝ አስገብቶ ገና 32 ሰው ይቀራል። እሱን ስጨርስ ደግሞ ሂክማ ኢክራም ይቺ ከፎቅ ላይ የወደቀችዋ ወረፋ እየጠበቀች ነው። እኔ ቤት በወረፋ ነው የምሰራው እና አንድ ሰው መጥቶ መሀል ላይ ሲገባ ሌላውን ሰው እየጠበቀ ሊሞት ይችላል። ያ ሰው
ሀቡዬ እኔ በሰው እኮ እንደማትሰሪ አውቃለሁ። በሰው እንደማትሰሪ አውቃለሁ። ግን ምን እንዳሰብኩ እንደነበር ታውቂያለሽ? በውስጥም ያልመጣሁብሽ ለዛ ነው። ሀቡ በውስጥ አሰራም ብዬ ስለምናገር ማለት ነው። ልጁ already አራተኛ stage ደርሶ እንደው ሌላ ቦታ ተሰብስቦለት just ቪዲዮ ሁሉም ሰው ይሰራል። ትሰሪለታለሽ ማሬ? ቪዲዮ just ቪዲዮ።
ሳራ ማታ የነገረችኝ ልጅ ነው እንዴ? ሳራ ማታ በዋትሳፕ ነግራኝ እኮ እንትን በሉለት መጀመሪያ ስንት እንደሚያስፈልገው እወቁ። Medical report ኡን ልካልኝ የታል ታዲያ quotation ስንት ብር ህንድ ሄዶ ለመታከም ስንት ብር ተጠየቀ?
መጀመሪያ እኔ ሕክምና ማስረጃውን አይቼዋለሁ ማለት ነው። $40,000 ነበረ መጀመሪያ ጭራሽ መታከም አይችልም ነበር የተባለው። ከዛ ደግሞ አሁን $40,000 ተጠየቀ። $40,000 ተጠይቆ ነበር፣ ግን አሁን ከእንደገና request አድርገዋል። የሚጠይቋቸውን አይታወቅም።
እኮ ይጠይቋቸውና ስንት እንደተባሉ እንወቅና መጀመሪያ እኮ ስንት የሰው ልጅ ስንት እንደምንፈልግ አውቀን ነው ወደ እርዳታ step የምንሄደው።
ዛሬ ሄዳለች ማሬ። ዛሬ አሁን ነው ዶክተር ራሱ የፈቀደለት። ልጅቷ by the way ያላትን ንብረት በሙሉ ጨርሳለች።
ማታ ነግራኝ ነበር ሳራ ዋትሳፕ ላይ ሳሪቲ voice አድርጋልኝ ነግራኝ ነበረ።
አልሂላል ሁላ ሄዳ ወጥቶላት ነበር፣ ግን እዚህ ሀገር treatment እንጂ መታከም አይችልም፣ chemo መውሰድ አይችልም። እንደው
ቪዲዮ ሰራለታለሁ። እሺ ቪዲዮ ሰራለታለሁ። Account ኡን ለጥፌ ቪዲዮ ሰራለታለሁ።
አለች ቤታዬም። እሺ በእናትሽ ቤታዬም እልክልሻለሁ። እሺ እኔ ውድ
ወይ ወይ ወይ
ብታዩት በጣም ነው ሁሉም ሰው ቪዲዮ ከሰራለት ማለት ነው ሀቡ ይላል።
እሺ
በጣም ነው የሚያሳዝነው ልጁ ብታይ።
ትክክል።
እሺ
እሺ እኔ ማር እናመሰግናለን።
ግዴታችን ነው፣ የሰውነት ግዴታችን ነው።
ፈጨሹ ይሉኛል። ምን እያደረኩ ነበር?
እሱ መጣች።
ሀቡ አውርቻት ነበረ።
እሺ።
እና እኔ ጠበቃዬን አነጋግሬ ያለሁኝ ቀጥታ ክስ ለመክፈት ነው እንትን ያለው። ጭራሽ ክስ ከተከፈተባቸው አንቺ በመረጃ ነው የ post ሽው ቪዲዮ እሱ ላይ እንዴት ነው ችግር ያመጣሉ ብለሽ ጠየቅሽው አልኳትኝ። እኔ ራሴ ላይ እንዳልኩሽ የግል ክትትል ያላት ልጅ አለች። Account ቢዘጋ ይሻለኛል እኔ በህግ ዙሪያ ላይ በዚህ ዙሪያ ላይ ከምጠየቅ ማለት ነው። እና እንደዛ ብዬ ስላት ይሄ ነገር ምንም ችግር አያመጣም። ይህ የሚሆነው ምንድን ነው? ድብቅ ካሜራ መኝታ ቤት ውስጥ የተለያየ ነገር ሽንት ቤት በቃ ካሜራ መቅረጽና መፖሰት ወይ ደግሞ የአንድ ድርጅት እንትን የሚሆነው በሌላ case ሲሆን ነው። ለምሳሌ ያለምንም ማስረጃ እንዲሁ ቪዲዮ ወጥቼ KKFC እንዲህ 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 አደረገ ብል ነው የሚያስቀጣው እንጂ ባለቤቱ
ትክክለኛ የተፈጠረ የሆነ ነገር ነው የሰራሽው።
አዎ፣ እንደዛ ከሆነ እነሱ ናቸው ጭራሽ ካሳ በጣም በብዙ ሺህ እሷ የፈለገችውን ካሳ ነው የሚከፍሉት። ሊዘጋም ይችላል። Case ኡ በጣም ጠበብ ያለ ከሆነ ሊዘጋም ይችላል እንትናቸው ጠበቋን አማክራ። ስለዚህ ነገ ይሁን ብቻ እጀምራለሁ ክሱ እንትን ይጀመር ዛሬ ነበር ያለችኝ። አልሄድሽም ወይ ስላት ልጆቼን ከትምህርት ቤት አንደኛው ይሄ ልጁ ምግቡ ይሸታል ያለው አለ አይደለ? ትምህርት ቤት ሄዷል። እነሱ ሁለቶቹ አልሄዱም የታመሙት።
አንደኛው ትምህርት ቤት ስለሄደ ከትምህርት ቤት ልጆች ላመጣ ነው አሁን ራሱ ብላለች። መምጣቷ አይቀርም። እዚህ live ላይ እንዲህ እንትን እያለች ነው የምታወራኝ፣ እየተናነቃት እንቧ። የኔ ልጅ እዚህ ተኝታ እሷ ስለ እንትኗ ነው የምታወራው። ይቅርታ ለምንድን የማትጠይቀው የኢትዮጵያን ሕዝብ እኔም ብቻ አይደለም። የእሁድ ቀን በነገራችን ላይ ሀቡ comment ላይ ገብተሽ አንዴ የ post ኩት ቪዲዮ ላይ እኔ ራሱ ገብቼ ሸቶ ትቼውን የወጣው ትልልቅ ሰዎች ስለሆኑ ሸቷቸው ጥለውን የወጡት። Comment ላይ ብዙ ሰው ነው የ post ተው comment ያደረገው ማለት ነው በዚህ ዙሪያ ላይ። እና ምናለች፣ እኔ አንቺ account ሽ ሊዘጋ ይችላል አለች። ወስነሽ እኔ ፈርቼ ነበረ፣ ባታደርጊው ይሻል ነበር። በቃ እንደዚህ አይነት ችግር የሚፈጠርብሽ ከሆነ
Account ሽ ይሄን ያህል እንጀራሽ ነው፣ ኦክስጅንሽ።
እሷ አሁን ያለችኝ ነው እየነገርኩሽ ያለሁት ማለት ነው። በቃ እሷ መጀመሪያ
Account ሽ ቢዘጋ ምንድን ነው ችግሩ? ለ account ይሄን ያህል መጨነቅ ሱሱዬ፣ follow እንደ አዲስ ትደረጊያለሽ። ገንዘብ አይደለ account፣ ኦክስጅን አይደለ።
Mommy, this is
ይዘጋ account።
Mommy, this is lottery.
ይዘጋ፣ ነገ ትከፍቻለሽ ቲክቶክ። ምንድን ነው ችግሩ?
Mommy, you win the lottery?
አይ እኔ አለች በቃ ሀቡን ታቅሻለች፣ ትከታተልሻለች እና እሷ ቤት ይምጡ፣ የትም ቤት አልሄድም፣ እሷ ቤት ይምጡ፣ እኔም እመጣለሁ። ይቅርታ ከጠየቁ ይጠይቁ፣ እኔም ብቻ ሳይሆን ሙሉ የኢትዮጵያ ሕዝብን ይቅርታ ይጠይቁ። ቪዲዮ ማጥፋት ካለብሽ የዛኔ ታጠፊያለሽ፣ Normal እንደ normal እንመለሳለን ብላለች። በቃ እሷ እንዳውም የኔ እንደዚህ መሆን ነው እያሳሰባት ያለው፣ በቃ ወይ ይቅር እያለች ያለችው የኔ እዚህ ጋር ችግር ውስጥ በእኔ ምክንያት እንዳትገቢ ምናምን እያለች ማለት ነው።
በፍጹም ምንም አይነት ችግር ውስጥ አትገቢም። እኔ voice አድርጌላታለሁኝ በሰጠሽኝ ቁጥር ግን አልመለሰችም። Voice ኡን ሁለት right ሆኗል እና
ሪም አላገኝሹም እንትኑን ጎግል ላይ ቁጥራቸውን?
No፣ ወሎ ሰፈር ነው፣ ወሎ ሰፈር ነው ያለው።
የወሎ ሰፈሩን ደግሞ የሌላ ሰው ነው። ከሚገርምሽ እያንዳንዱ የ KFC ሌላ ሌላ ሰው ነው የሚሰራው።
አሁን ቆይ ገብቼ እያየሁት ነበረ። ሳር ቤት እኮ ጎግል ላይ የለም።
ድምፅ ስላሰማው ተዘጋ ማለት እኮ በቃ የሁሉ የሙሉ ሰው ድምፅ ይታፈናል ማለት እኮ ነው። ማንም ሰው ወጥቶ ስለማንም እንደዚህ ማለት ምንድን ነው የሚባለው መከላከል አይችልም ራሱን። በቃ እንደዛ ነው እየተሰማኝ ያለው እኔ።